Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ሰላም ማጣት ማለት ነው። እና የኢትዮጵያ ሰላም የተመረኮሰው ምኑ ላይ ነው? የአፋር ሰላም ማጣት ላይ ነው። አንደኛ እሱ፣ ሁለተኛ ደግሞ ከአፈሞ ጀምሮ እስከ አዋሽ ባለው መሬት ላይ ብዙ አፋሮች ከቤት ንብረታቸው ተፈናቅለዋል፣ ንብረታቸውን አጥተዋል። ባዶ እጃቸውን ነው የወጡት። በሄሊኮፕተር ሲወጡም የኢትዮጵያ ሕዝብ ብሔር ብሔረሰቦች አይተዋል። ያንኑ አይተው ደግሞ ውድ የኢትዮጵያ ልጆች ክብሮቹ ያው የተለመደ ለጋሽ እጃቸውን ለግሰዋል። ለግሰውም ቢሆን ለነሱ የደረሰው ይሄን ያህል አይደለም ለማለት ፈልጌ ነው። እና ይሄ ሁሉ የሆነበት ምንድን ነው ምክንያቱ ብትሉኝ፣ መንግስት የለንም። መንግስት ለምን የላችሁም ካላችሁ፣ እኛ ለራሳችን በፍላጎታችን የመረጥነው መንግስት የለም። አፋር በ28 ዓመት እንዳይማር፣ እንዳያውቅ፣ ከተማ እንዳይወርድ፣ እንዳያመርት፣ እንዳያገኝ ተደርጎ ታፍኖ የተያዘ ብሔር ነው። ድሮ TPLF በማወቅ ነው ባለማወቅ ኢህአዴግ የሚባለው ማለት ነው፣ ለሆድ አደሮቹን ሰብስቦ ይሄን ስራ ሲያስተገብር ነበረ። ትንሽ ጠንከር ያሉ ደግሞ መንገድ ላይ ሲያስገድል ነበረ። የቀሩትን ደግሞ ከጎሳ ጎሳ እያጋጨ እያዋጋ ነበረ። ይሄን ለማሰብና ለማድረግ ጊዜም አላገኙም፣ እንዲያገኙም እድል አልተሰጣቸውም ነበረ። ከለውጡ ጋር እድል መጥቶ ይሆናል በምንልበት ሰዓት ለውጡ ላይ ያው የነበሩት ገንዘብ ኃይል የሰረቁት ሁሉ ገንዘብ በኮሚሽን መድኃኒት እየሸጡ ምን እያደረጉ የእነሱ ወንጀል እንደ አዲስ አሁን መናገር ሳይሆን የጉበት፣ የኮሌራ፣ የወባ የተለያዩ መድኃኒቶችን ከዩኒሴፍም በጎ አድራጎት ድርጅቶችም ከኢትዮጵያ ጤና ሚኒስቴርም የሚገኝ የነበረውን እየሸጡ ባጀት የሚመጣውንም እየተከፋፈሉ እነሱና እዛ ተመድቦ ክልሉን ሲያስተዳድሩ የነበሩ የደህንነት አባሎች ህዝቡን እያሰሩ፣ እየቀጠቀጡ፣ እያፈኑ፣ እየገደሉ በእንደዚህ ነበር 28 ዓመት ያሳለፍነው። ከዛ ለውጡ ሲመጣ ያጠራቀሙትን ገንዘብ ይሄ ለውጥ እንደሚወጣቸውና የሰረቁትን እንደሚያስተፏቸው ፍርድ ቤት እንደሚያቀርቧቸው ሲያውቁ ህዝቡን አታለው እንደገና በትንሽ ገንዘብ ለውጡን በመቀልበስ ዛሬም ስልጣን ላይ ያሉት እነሱ ናቸው። ከቀንደኛ ሌባ የክልሉ መሪ ፕሬዝዳንት አወል አርባ ነው። የእርሻ ኃላፊ ነበር። ምክትል ፕሬዝዳንት ሆኖ ሁለት የክልል መሪዎችን ተከትሎ ሲሰራ ነበረ። አሊ ሁሴን ዒሳ የሚባል ቀንድ ሌባ አስተማሪ፣ ስለ አፋር ሌት ከቀን ጥፋት የሚሰራ፣ በሱ ገንዘብ በአፋር በዘረፈው ገንዘብ 2 ኪሎ ሜትር የሚሆን እብነበረድ የተነጠፈ የመኪና መንገድና ባቴ ላይ በ14 ሚሊዮን የሚገመት ቤት፣ ሰመራም ላይ ያለውን፣ አዲስ አበባም ያለውን፣ ቱርክም ሌላም ቦታ ያለው ሀብት የታወቀ ነው። አሁንም የበላሁት ይበቃኛል ሳይል አሁንም still ነው። ክትባት አፋር ክልል ለ200,000 የሚሆን ፍየል አይደለም የተከተበው፣ 7 ሚሊዮን ነጥብ ምናምን ተብሎ ነው ባጀት የተወሰደው። ዲዲቲ የተነፋው ሁሉም ሰው ያውቃል። በአየር ነው የነፋ ነው፣ ይሄን ያህል ሚሊዮን ቶን፣ ይሄን ያህል ሌትር ነው የተነፋው በማለት አሁንም በማጭበርበር ላይ ይገኛሉ። ለምን? ቀኝ እጁ ለአወል አርባ እሱ ነው። ብዙዎቹን ያበላል። በሰረቀው ገንዘብ አባልቶ ህዝቡን ያባለዋል፣ ያጋጨዋል፣ ለመብቱ እንዳይታገል ያፍነዋል ማለት ነው። ይሄ ሰውዬ አሁንም ብዙ ስራ እየሰራ ነው። ፍትህ እንዳይመጣ አድርጓል። ግን አላህ ይየው ነው የምንለው፣ ሌላ ምንም ነገር አንልም። የአፋር ህዝብ የዋህ ነው። ለዚህ መንገዱንም ዘጋ፣ ምን አለ፣ ድምፁንም አሰማ። ለካ እዛ ላይ እንደ ቄሮና እንደ ፋኖ እንደተለያዩት መብት ለመብቱ እነዛ እንኳን ትንሽ እያገኙ ወደ በለጠ ነው ሲታገሉ የነበሩት። የአፋር ህዝብ 1% እንኳን አላገኝም ልማት የሚባል። በአፈርና በድንጋይ የሚሰራ የተወሰነ ሲሚንቶ አድርጎ ኮንትራክተሮች የሚሰሩት ቤት ትምህርቶች አሁን ከተመሰረቱ ጊዜ ጀምሮ አሁን ማየትም ትችላላችሁ። ጥላ የሌለው በየቦታው ዝም ብሎ ለባጀት መብያ ምክንያት ማድረጊያ በ100፣ 150 ሺህ የተሰራው 20 ሚሊዮን፣ 30 ሚሊዮን እየተባለ ባጀት ወደ ኪሳቸው ማስገቢያና forged ደረሰኞች እያጻፉ ህዝቡን እንደዛ እያሰቃዩት ይገኛሉ ማለት ነው። ሌላ ደግሞ ከዚሁ በማስቀጠል በዔልዳዓር ወረዳ ፍየሎችን ይዞ ሲሄድ ቡሬ አካባቢ የነበረ ልጅ ታስሯል። ተጠልፎ በጉምሩክ የነበሩትን ፍየሎች ሁሉ ተወስደው ታስረዋል። ፍየሎቹ ለሳር፣ አፋር እንግዲህም የከፋፈለን ቅኝ ግዛት ነው።
እኛን የሚገዙና ከመሬታችን የሚወጡትን ሀብት የሚመጠምጡ ናቸው። ኢሳያስ አፈወርቂም አሰብ ወደብን፣ ምጽዋዕን፣ አሁን ደግሞ ቦታሽዮም እየወሰደ የአፋር ህዝብ ራብ ሲሞት ነበረ። በትዊተር በሁሉ ቦታ ምንትን እያለ ነበረ። እሱም እንደዚሁ እንደ ኢትዮጵያ ላይ አሁን እንዳሉት ለይምሰል አላመጣልንም። የቀበሌ ሊቀመንበርም ቢሆን ከአስመራ እየተመደበ ነው የሚመጣው አሰብ። በገዛ ሀገራችን ላይ ባይተዋር ሁነን እኛ መሬት የለንም፣ ለእነሱ ነው የሚታደለው፣ እነሱ ናቸው እንትን የሚሉት። ግን ያልተረዱት ነገር ትናንትናም ከአማራው ወይ ከኢትዮጵያ ወገን መጥቶ የነበረው እንደዛው ነበር እዛ ሲያደርግ የነበረው። በመጨረሻ እነሱ አባረውት በኤርትራ ነፃነት ተብሎ ውጭ ጉዳይ ሚኒስትርም አፋር ነበረ። ብዙ ታጋዮች መስዋዕት ከፍለው አፋሮች ያገኙትን ነፃነት ቅልብስ አድርጎ እነሱም ባሪያ አድርጎ እሱ ለራሱ ንጉስ ሆኖ ይኖራል። ግን ከበፊቱ ይማራል ብለን ነበር፣ አልተማረም። የአሰብ ወደብ የገባውን ዛሬ ጦር አስታጥቋል፣ ምን አስታጥቋል። ከአስመራ ያገኘው ገቢ አይደለም። አገሩ እንዴት እንደነበረች ሁሉም ሰው ያውቃል። ማመስገንና ለዚህ ህዝብ በችግሩ ሰዓት መድረስ ሲገባው አሳም እንዳያገፉ፣ በአካባቢው ላይ ሰላም ኑሮ እንዳይኖሩ ዛሬ አፋር ክልል ላይ የሚባለውን ክልል ደምስሶ አብይ አህመድ ሙሉ በሙሉ አጥፍቶ አፋሮችን ሙሉ በሙሉ ጄኖሳይድ በማድረግ አካባቢውን በማስለቀቅ ሌላ ቋንቋ ተናጋሪና ሌላ ህብረተሰብ ለማስፈር በሚዲያም የሚደረገው ትግል ይታያል። ብዙ ነገሮችም እየታዩ ነው። ይሄም ዓለም ሰብአዊነት ካላትና ለመረዳት ከሞከረች ኢሳያስ አፈወርቂ የሚያደርገውም ስራ እየታየ ነው ማለት ነው። ስለዚህ አሁን ኤልዳአር ላይ የሚደረገው በቡሬ ድንበር ላይ ወደዛ እየገቡ ፍየሎቻቸውን ይዘው ሂደው እዛም ያሉት ወደዚህ የመጡ አንድ ወገን ናቸው፣ አንድ ጎሳ ናቸው፣ አንድ ቤተሰብ ናቸው። ምንም ልዩነት የለውም። ወደ ጅቡቲም ቢሄዱ እዛ አካባቢ ያለው ሁሉ ጎሳ አንድ ጎሳ ነው። አንድ የጎሳ መሪ ነው ያላቸው። ባህላችን አንድ፣ ሃይማኖታችን አንድ፣ ቋንቋችን አንድ ነው። ስለዚህ አቅም አላገኘንም፣ የተማረም ኃይል አላገኘንም እንጂ አገር የሚሆን አገር አለን። ለራሱ አገር ሆኖ እንደ ጎረቤት ሆነን ከኢትዮጵያ ጋር መኖር የሚችል አገር አለን። ግን ካለነው ጋር ደግሞ አንኖርም አላልንም። እናንተ ሙቱ፣ እለቁ፣ የእናንተ ሀገር ሀብት ስላለው እኛ እንበላለን። የቀይ ባህር በአመት ስንት ሚሊዮን ቶን አሳ ማምረትና የኤርትራን ወርቅ መቀየር የሚችል ሀብት አለው። ኤርትራ የአፋርን ግዛት ብቻ ሳይሆን ሙሉ ኤርትራ ነው። ኤርትራ ከጊንዳዕ ወደዛ ብትሄድ ዳገት ላይ ነው ያለው። ገብስም ለአንድ ቤተሰብ የሚያጠግብ መሬት የላቸውም። ችግር ውስጥ ያለ ህዝብ ነው። ግን ይሄ ህዝብ ደግሞ ከኔ ጋር አትብሉ አላለም። እሱን ጭሰኛ፣ እነሱ ደግሞ ባላባት ለመሆን ብዙ ጥረት እያደረጉ ይገኛሉ። እንደዚህ ያለ ደግሞ አስተዳደር ወደፊት የሚያስኬድ ከሆነ የሚታይ ጉዳይ ይሆናል። ግን አሁንም እንደገና ቡሬ ላይ የእነዛን ፍየሎች ጉምሩክ በመውሰድና ጉምሩክ ላይ ልጁን በማሰር እስር ቤት ነው ያለው። ድንበር ላይ ንግድ ስለነዚህ ህዝብ ይፈቀድላቸው። እነዚህ ህዝብ እርሻ የላቸውም፣ ሌላ መተዳደሪያ የላቸውም፣ በቂ ፍየሎችም የላቸውም። ለ40 50 ዓመታት በዛ አካባቢ ድርቅ ነው የነበረው። ጫካዎች ጠፍተዋል፣ ሳርም የለም። ዝናብ 2-3 ዓመት እያለፈ ነበር ሲዘንብ የነበረው። ዳቦ እየገዙ ከወታደሮች ከምናምኖች በእንደዛ ነው ያለችው የነበረችው። ዌዘሩም ተቀይሮ ማለት ነው። አሁን የድንበር ላይ ንግድ ተፈቅዶ ነበረ። የተለያዩት መጥተው እየሰሩ ነበረ። እነዛ አሁን ቢፈቀድላቸውም ሁሉ ሀገር ላይ ያመዛዘነ የኢኮኖሚ ሲስተም ነው የሚኖረው። የአፋር ህዝብ ሽፍታ ሆኖ መንገድ መኪና እያቆመ እየተዋጋ ሀብት ወዳለበት ተቃዋሚ ሆኖ ከሚዘምት ያለበት ቦታ ላይ ህግን የጣሰ ወይ ደግሞ ስር የለቀቀ ሳይሆን እየታየ ያልታየ እንዲኖር ህዝብም ስለሆነ ማለት ነው። ስለዚህ መሬቱን እንጂ ህዝቡን አንፈልገውም የምትባል አረማመድ ብትቀር በጣም ጥሩ ነው። አፋር አሁንም ይጮሃል፣ መልስ አላገኘም። ሁለተኛ ደግሞ አብይ አህመድ በጣም የሚሳሳተው ኢትዮጵያ ላይ ሆኖ አውሮፓ ላይ እንዳለ ለማድረግ ነው የሚፈልገው። የሚሞተው ህዝብ የሚያልቀው ይሄን ወንዝ የከፈቱት አንደኛ እነሱ ናቸው። ሁለተኛ ደግሞ ጥናት ተደርጎ አይደለም። ሶስተኛ አፋር በችግር ጊዜ የሚመለስበት የነበረ አዋሽ ዳርቻ በሙሉ በመቀማትና የሌለ ያልተጠና የስኳር ፋብሪካ በማድረግ እዛ የነበሩ እንስሳትና ህዝብ እንዲያልቁ ተደርጓል። አለቁም። እና ያ ደግሞ እንደገና ራቅ ወዳሉበት ቦታ ወጥተው ትንሽ እንኳን ሞትና አለመሞት አፋፍ ላይ የነበሩትን በውሃ ጨረሷቸው። የሰው ልጅ ግድብ ሲሰራ ከሞላ ወደ ቤት ይተነፍሳል። ሲተነፍስስ እዛ አካባቢ ሰው አለ ወይ? ሰው እንዳይኖርበትም ያደርጋሉ። ለምን? አደጋው የሚመጣበት ሰዓት ማንም አያውቅም። ክትትል እየተደረገ ለህዝቡም እንደዛ የለም። እኛን እንደ ህዝብ ያየንና በአካባቢያችን መንግስት ስለሌለ ዝናቡ እዛ አካባቢ ያለውን ህብረተሰብ በሙሉ ነው ያጠፋው። እና አጥፍቶትም አሁን ምግብ የለም፣ ጤና የለም፣ መራራቅ የለም፣ ቴኔዛይድ ይሄ አፍንጫ ላይ የሚደረግ ጭንብልም የለም፣ አልኮል እጅ የሚታጠቡበትም አልኮል የለም። ስንት ሚሊዮን ብር ለኮሮና ተብሎ የተሰበሰበው ባለስልጣኖች ኪስ ገብቷል ከነ ቤተሰቦቻቸው። እንግዲህ ዱባይ ነው የሚጎበኙበት ወይስ ከዚህ ኮሮና አልፈው ቪላ ወይ ካምፓኒ ነው የሚሰሩበት አላቅም። ምንም ነገር የመጣ የለም። አሁን ይባስ ተብሎ የወባ ጭንብል አልሰጣቸውም። በዚህ ውሃ የተፈጠረው በጣም አደገኛ የሆነ የወባ እንትን አለ። እንደገና ደግሞ ምግብ፣ በቂ ምግብ አልተሰጣቸውም። በአዋሽ በኩልም ኃይለኛ አደጋ ስለተፈጠረ እነዚህ ተረሱ። አሁን ሁሉ ጊዜ የአፋር ብሔራዊ ክልል የሚባሉት አስመሳይ አደርባዮች ሌላ ቋንቋ ተናጋሪ ካለበት ርህራሄ ያላቸው፣ ሰብአዊነት ያላቸው፣ የመንግስት አቋም ያላቸው ለመምሰል እዛ አካባቢ ነው ሁሉ መናቸውን የሚያደርጉት። ግን ይሄ ባልተቤቱ ይሄ ነው። መንግስት ያደረጋቸው ይሄ ህዝብ ነው። ይሄ ህዝብም የሚያነቃቃውና ወደ ራሱ መብት ማስከበር እንዲገባ የሚያደርገው ወጣት የተማረው ያስፈልጋል። እነዚህ ሰዎች አሁን እኛ የምንጠላቸው በጉርብነት አለም፣ በፖለቲካ አለም፣ በምን አለም የሚያደርጉት ስራ በጣም ትክክል ያልሆነ ስራ ስለሆነ ይሄ ለመታገል ያስፈልገናል ማለት ነው። እና ኤልዳአር ላይ ፍየሎቹ ተይዘው ጉምሩኮቹ ያንን ፍየሎች ጨረታ ላይ ሲያወጡ ህዝቡ ሂዶ ጨረታ ላይ እንዳይውሉ ከፍተኛ ግብግብ ነበረ ነው የሚባለው። አንድ እሱ ነው። እንግዲህ ሁለተኛ ደግሞ ንፋስ የቀላቀለ ዝናብ መጥቶ ኤልዳአር ላይ ብዙ ቤቶቹን ሰብረዋል ነው የሚባለው። እኔ አንድ ነገር ልንገራችሁ፣ ከእናንተ በአእምሮ በልጬ አይደለም ወይ ፍርሃተ እግዚአብሔር ከእናንተ በላይ ኖሮኝ አይደለም። ግን ይሄ ነገር ሁሉ የሚደራረብብን ለምንድን ነው ካላችሁ፣ እነዚህ የአብዴፓ መሪዎች አላህን የማይፈሩ፣ በቀን የሰውን ስጋ የሚበሉ፣ በአካል ባይበሉም ሰውን የሚገሉ፣ ጄኖሳይድ ሰው ላይ የሚፈጽሙት አላህ እየተበቀላቸው ነው። የአላህ እርምጃ ግን እርጥቡና ደረቁን አይለይም። ስለዚህ እነሱ በአሁኑ ሰዓት አፋር ላይ እየደረሰ ያለው የእነሱ ኃጢአት ነው ነው የምለው እኔ። ስለዚህ እሱ ነው። ሌላ ደግሞ በአፍዴራ እና አካባቢዋ፣ በበራሕሌ፣ ሐመድ ዔላ እንዲሁም በዳሎል አካባቢ ያለውን የአካባቢው ህብረተሰብ እጅ ለእጅ ሆኖ እጅ ለእጅ ተያይዞ ያለውን ችግር እንዲፈታ በአንድ ላይ መታገል አለበት። ዛሬ የአፋር ወጣት ሁሉ ባለስራ ሆኗል ወይ? እዛ አካባቢ ያሉት ጎሳዎች ሁሉ ጠግበው አድረዋል ወይ? መሬቱን ከነሱ ተርፎ ነው ወይ ለሌላ ክልል የሚጋብዙት? የአፋር ባህል ውስጥ የፈለገ የመንግስት ኃላፊ ይሁን እንጂ የሰው መሬት ነጥቆ እዛ መሬት ላይ የመስራት መብት ማን ነው የሰጠው? ለምንድን ነው ዛሬ አዋሽ ሂደው አይስዒታ ላይ መሬት የማይሰጡት? ዱብቴ ላይ መሬት የማይሰጡት? እዛ ላይ የነበሩት ጎሳዎች ናቸው አንዳንድም ቢሆኑ የመሬት ካሳ የተከፈላቸው። ዛሬ በአፍዴራ ላይ ያሉት ጎሳዎች ትንሽ ስለሆኑ በሌላም አካባቢ መንግስት ለመምሰል በልዩ ኃይል አስገድደው የሚወስዱትን መሬት ለዛ ለጎሳው እንዲመለስ ሁላችን መታገል አለብን። የአፋር ወጣቶች፣ አፋር መኖር ይችላል። እኔ አፋር አልቃወምም። ሌላውም መጥቶ መስራት ይችላል፣ አልቃወምም። ግን ተመልካች ባላገሩ ከአባቱ ከአያቱ ቅድመ አያቱ የቀረውን ተመልካች ሆኖ አውሮፓ ላይ እንኳን የለም። አሁን መሬት የመንግስት ነው አልሰማሁም። እኔ አሜሪካም ላይ አልሰማሁም። መሬት የባለመሬቱ ነው። ግብር ይሰበስባል። መሬት ግብር የሚሰበስቡት ደግሞ ከዛው ገበሬ ልጆች፣ ከዛው ከአገሬው የወጡት የሀገር ተወላጆች ናቸው። ሲሰበስቡ ኪሳቸው ውስጥ ወይ ዝሙት ለመስራት፣ ለመሸርሞጥ ወይ እንትን ለማለት ቱርኪያ ላይ ሌላ ሀገር ቤት ለመስራት፣ እዚሁ ላይ ቤት መስራት አይችሉም። የወጣውን ስንቲም ሳትቀር ተሳስበው እስፓልት ነው የሚሰራው፣ ባሎ ነው የሚተከለው፣ ሌላ አዳዲስ ቤት ነው የሚሰራው፣ ካምፓኒዎች እንዲሰሩ ነው፣ ብድር ነው የሚሰጠው። አገራቸውን ነው የሚገነቡበት። ዛሬ የትራፊክ ምልክቱም፣ ሰው የሚሄድበት መንገዱም፣ ቤቶችም፣ ጋዝም፣ ሁሉም ኤሌክትሪክም የተሟላ ነው። እኔ እዚህ ሀገር ከመጣሁ 7 ዓመቴ አንድ ቀን ኤሌክትሪክ ጠፍቶ አያውቅም፣ ውሃ ተቋርጦ አያውቅም። ለምን? ስራ ላይ ነው የሚውለው። አዲስ system ይመጣል፣ proposal አድርገው ያመጣሉ፣ ይጠናል፣ ይመደባል፣ ያመጣሉ፣ ይጠናል፣ ይመደባል። ስለዚህ መሬት የመንግስት ነው እየተባለ ህዝቡን ለመበዝበዝ አፋር እና በኒሻንጉል የተለያዩ ወደ ደቡብ ኦሮሚያ ምናምን መሬት የመንግስት ነው፣ መሬት የመንግስት ነው እያሉ መሬት እየሸጡ ካምፓኒ እያሰፈሩ ኢንቨስት እየተባለ ተረት መጫወት ልማድ ሆኗል። ግን የአፋር ህዝብ ድሮውኑ መሬቱ ላይ የሚሞትና የሚሰዋ ስለ መብቱ የሚታገል ነበረ። አሁንም ትግሉን እንዲቀጥል በዚሁ አጋጣሚ ላስታውሳቸው እወዳለሁ። ሌላ ደግሞ ሽመልስ አብዲሳና የክልሉ ፕሬዝዳንት ጉብኝት እያደረጉ ይገኛሉ። የአፋር ህዝብ ስትጠግብ ማጉሻ አይደለም መታችሁ የምትጎበኙት፣ ይሄው ያያችሁት ነው። በቴሌቪዥንም በምንም አይታችኋል። መታችሁ ስትጎበኙ ምን ልትሉ ነው? ዛሬ ቤት ይፈልጋል። ከዛ ውሃ ውስጥ ወጥቶ በዚህ በአልሸባብ እና በተለያዩ ዓላማ ባላቸው በነ አደም ፋራህ ቤተሰቦች መሬት የሌላቸው መሬታችንን ለመውሰድ ይሄው እየገደሉን ነው። ስንት ዓመት እየገደሉ እንደሆነ ደግሞ ቡሕ ያደረገው ቪዲዮ እንደ ምስክርነት አለ። ሌላም ሌላም ነገሮች አሉ። ስለዚህ የኢትዮጵያ መንግስት እርምጃ መውሰድ አይችልም ወይ? ሽፍታን ከመሬት እኛ አንድ ነገር አለ ማንም ሰው ማወቅ ያለበት፣ በሰላም እኖራለሁ ያለ ማንኛውም ፍጡር ኢትዮጵያዊ ከኛ ጋር መኖር ይችላል፣ እየኖረም ነው። አስገድጄ ግን የሰውን መሬት የራሴ አድርጌ 40 ዓመት አባትህን ገድያለሁ፣ አያትህን ቅድመ አያትህን ገድያለሁ። ዛሬ አቅም አለህ ወይ? የለም። ዛሬ አቅም አለኝ፣ አቅም አለኝ። ዛሬ የመተባበር አንድ ሆኖ ከዚህ በፊት የሞቱትን ደም መመለስ፣ መበቀል፣ መሬታችንን ማስመለስ አቅም አለን። ዛሬ ኤረር፣ አፍደም ሁሉ የኛ አካባቢ የተወሰደብን እስከ ድሬዳዋ ድረስ መሬታችንን የማስመለስ ግዴታ አለብን። ይሄን የማይተገብር መንግስት ይውረድ፣ ይውረድ። ወይ ተሸንፈን ተሸንፈናል ብለን አልቀን አንድ ሴት እስከምትቀር እንዋጋለን፣ መሬታችንን እናስመልሳለን። ስለዚህ በመጀመሪያ የእኛን የማይጠይቅ፣ መሰላችንን የማያስከብር፣ እንደ አፋር ሆኖ ወደፊት የማይራመድ መንግስት፣ እነዚህ ኮሚሽን ተቀባዮች፣ ሻጮች፣ አስገዳዮች፣ ገዳዮች፣ ሌቦች፣ ወራዶች፣ ስንዴ የሚሰርቁ፣ ለህዝቡ የሚሰጠውን ሳያይ ያለ እፍረት የሚያደርጉ ለቀቅ ያድርጉን። እነሱና ዛሬ ለሀብታሞች ፓርክ እየተሰራ ለሀብታሞች መጎብኘት፣ ስለ አፋር እንኳን አልጎበኝም። የአፋር ምድር ሳለ በጎርፍ የተጥለቀለቀው ተሳስቶ ለሱዳንና ቤሩት ላይ ለሚነደው ለሚፈነዳው ሌላ ነገር እንትን ይላል። እኛሳ እኛ ከአንተና ከአንተ መሳዮች አንተ ከምታዛቸው በላይ ነን። ዕዘተ ነፍስ አለን። እኔ እኮራለሁ አፋር በመሆኔ በጣም፣ ሌላውም ይኮራል ኦሮሞ በመሆኑ። አንተ ግን እያፈርክ ነው። ኦሮሞ ነኝ እንኳን ማለት መድረክ ላይ ወጥተህ አትችልም። ይሄ አገሬ ነው ማለትም አትችልም። በውሸት ግን እነዛንም ልታታልል አትችልም፣ እነዚህም ልታታልል አትችልም። አገር እያበላሸ መሄድ ያዝከው አንተ ነህ። ዛሬ እኛ ላይ ደግሞ እነዛ ጋር ደርበህ ስትጫወትብን እነ ሙፍሪሓን እነ ምናምን እያስከተልክ እነሱ ሲመጡ የሚሰጥ መስሎ ስንዴው እየተሸጠ እዚህ ማስ ሚዲያ ላይ የአንተ ህግ አስከባሪዎች የክልል መሪዎች የሚባሉት የህዝቡን ስንዴ እየሸጡ ነው። ዛሬ በውሃና በበሽታ የሚያልቀውን ህዝብ ስንዴ እየሸጡ ነው። ይሄንንም መቆጣጠርና መከታተል አልቻልክም። ስለዚህ ወደ ሌላ ደግሞ ስንሻገር በኒሻንጉል እና በኦሮሚያ ክልል መሀል ውል ተፈጻጽመው 80 ሚሊዮን የሚሆን ትምህርት ቤት ይሰራሉ የሚል ዜና ቅድም ሲያወሩ ነበረ። ይሄ በጣም ጥሩ ስራ ነው። ኦሮምኛ መማር ክልክል ማን አደረገው? ማን ነው ወንጀል ያደረገው? የኦሮሞ ህብረተሰብ ለአፋርም ብዙ ትምህርት ቤት ሰራላችኋለሁ፣ ቋንቋችሁንም ተማሩ፣ ኦሮምኛም ተማሩ ቢሉ ቋንቋ መማር ጥሩ ነው። እንግሊዝኛም፣ ጣለኛም፣ ፈረንሳይኛም ሰውም ይማራል። አማርኛም ቋንቋ ምንም ችግር የለውም። በዛ ቋንቋ እንጂ በሌላ እንዳትሰራ እንዳታደርግ ማለቱን ነው የጠላነው። አማራ ሀገር ስንሄድ በአማርኛ እናገራለን። ኦሮሞ ሀገር ስንሄድ በኦሮምኛ እናገራለን። ትግራይ ሀገር ስንሄድ በትግርኛ እናገራለን። አፋርም ስንሄድ በአፋርኛ እናገራለን። ወላይታ፣ ሲዳማ፣ ሁሉም በቻለው ቋንቋና ባህል እያከበረ እጁን እንደዚህ ለዘረጋለት ህዝብ እጁን እየሳመ በበላ እጅ አክብሮ አመስግኖ መሄድ ነው እንጂ በበላህበት እጅ ሽንትህን መሽናት ይሄ ተገቢ አይደለም ማለት ነው። ስለዚህ በጣም ጥሩ ነው። በርቱ፣ ቀጥሉበት ነው የምለው። ዛሬ ኦሮምኛ የ70 ሚሊዮን ብሔር ነው። ኦሮሙማ፣ ኦሮሙማ፣ ኦሮሙማ እያሉ 6 3 60 በጣም ደከማቸው። ዛሬ ላይሄድ አሻቅቧል። የአንድ ብሔር ወይ የአንድ ቋንቋ ወይ የአንድ ባንዲራ ዘመን አልቋል። 40 ዓመት አልፎበታል። ሁሉም ብሔር ብሔረሰቦች በሀገራቸው ላይ ተከብረው ተከባብረው ሊኖሩ ነው። ዛሬ ህገ መንግስቱንም አስከብረው መስዋዕትም የከፈሉት መታገልም የያዙት። ስለዚህ እየገደልክ ማሸነፍ የለም፣ ትሸንፋለህ። ደም ደም ይወልዳል። ዛሬ ኦሮሞ ታጋዮች ምን እንዳደረጉ እኔ ልገልጽላችሁ አልችልም። እናንተው አይታችሁ ትሆናላችሁ። ብገልጽላችሁም ምንም ቅር የሚለኝ ነገር የለም። በጣም ኃይለኛ ድል ነው ያለው። መስከረም 30 እንደምታከታትም ነው የምትመስለው ኢትዮጵያ። ዛሬ ግን ኢትዮጵያ ሁሉንም ያከበረች ኢትዮጵያ ከሆነች አንድነት ኃይል ነው፣ እንወዳለን። እኛም የራሳችን እየወሰድን ሌላውም የራሱን እየወሰደ የሚወጣው ማዕድን ለዘራፊዎችና ለሌባ ከአዲስ አበባ የተመደበው እየመጣ ህዝቡ ላይ መሽናት ሳይሆን ህዝቡ የመረጠው ህዝቡን የሚያገለግል ባለስልጣናት እየተመሩ፣ ኢኮኖሚ የሚወጣው ጥናት እየተደረገ ለውይይት ቀርቦ የሚቀድመው ይሄ ነው፣ የሚከተለው ይሄ ነው፣ ይሄን ያህል ያስፈልጋል፣ በባለሙያ ተጠንቶ የሚሰራና ህዝቡን የሚያሳድግ አገር የሚያሳድግ መሪዎችን ነው የምንፈልገው። በእነዚህ ከሆነች እንስማለን። ካልሆነች ግን የእነሱን ኪስ ማዳለቢያ ማንም ሰው አይሆንም። ይሄ እንደዚህ አይነት ፖለቲካ ደግሞ ወደፊት ሊያራምድ ስለማይችል የፈረሰው ይፈርሳል። ምንም ችግር የለውም። ያው አንድ ነው የምንሆነው። ዛሬም ሞት ነው፣ ነገም ቢመጣ ሞት ነው። ሞት ሞት ነው። በፈለገ አይነት ይምጣ እንጂ በራብም በመሀይምነትም በችግርም የሚመጣ ሞት፣ በጥይትም የሚመጣ ሞት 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 ነው። በጥይት እንዳውም የሚመጣው በፍጥነት ነው የሚገላግልህ ከሞትክም። ስለዚህ ስቃይ የሌለው ሞት ማለት ነው። እያሰቃዩ ህዝቡን ከመጨረስ በበሽታ፣ በወባ፣ በችግር፣ በጦርነት፣ በምን ሰላም በማሳጣት ህፃንና ሴቶች እያለቀሱ አገራችን እየተወረረ ንጉስ መምሰል ሎጊያ 500 ወይ 1 ኪሎ ሜትር ማትሞላ ከተማ፣ እንዳውም ለዛውም ያቺ ከተማ በልጽጋ አምራ መታየት ሲገባት የመዘጋጃ ቤት ሽንት ቤት የምትመስል ከተማ፣ በየቦታው ቆሻሻና ምናምን ተደርቦ ስለ ከተማ እንኳን እንደዚህ አታርገው ይሄ ምንድን ነው የሚል ኃላፊ የሌለበት ሀገር ማለት ነው። ቢሮ የሚገባም የለም በአሁኑ ሰዓት። እና ቢሮአቸውን ብትገቡ የቆሸሸ ቆሻሻ ነው። ውስጥ ምናልባት ተጸድቶ ይቆያል። ውጩን የሚከታተል ሰው አይደሉም። ስለዚህ እሱ ነው መሐመድ ተሰማ። ስለ መሐመድ ተሰማ ብዙ ነገር ይነገራል። መሐመድ ተሰማ የመከላከያ ሹም ነው። መግለጫ ለአንድ ብሔር ወይ ለአንድ ፖለቲካ ፓርቲ ወገን ሆኖ እየወጣ 24 ሰዓት ባይናገር ይመረጣል። ለምን ደስ አይልም? የፌዴራል ማለት የሙሉ ኢትዮጵያ፣ ትልቋን ኢትዮጵያ መከላከያ ኢታማዦር ሹም ነው። እንግዲህ ወደታች ወረድ ራስን አድርገህ አንድ ፓርቲ ለሳር እንደምትበላ ከብት ግቢ ውስጥ ከታጠርክ ያው አንተን የሚመለከት ይሆናል። ግን የምታደርገው በየሰዓቱ ውጣ ሲባል አብይ ህፃኑ ልጅ ሲያዝህ ወጣ ወጣ እያልክ የኢትዮጵያን ሕዝብ ባትዘልፈው ይሻላል ነው የምለው፣ እንደ መልእክት ነው። ቤኒሻንጉል አካባቢ ተወላጅ ለሆናችሁ ሁሉ አገራችሁን የራሳችሁ ማድረግ የእናንተ መብት ነው። እናንተ ጋር የሚኖረው ማንም ብሔር ብሔረሰቦች መሬቱም አገሩም የእናንተ መሆኑን አምኖ ተቀብሎ ከዛ በኋላ ነው መጀመሪያ ቤኒሻንጉሎች ናችሁ፣ ከዛ በኋላ የራሳችሁ ብሔር ናችሁ፣ ከዛ በኋላ ነው ወደ ኢትዮጵያ የምትተላለፉት። እና ከላይ ኢትዮጵያ ተብሎ ሁሉንም አፍኖ የሚገለው ሸራ ውስጥ አትግቡ። እዚህ ውስጥ እያስገቡ የጨረሱት ያለቁት ይበቃል። የረሃብ፣ የችግር፣ የትምህርት እጦት ሁሉም የነበረ ይሄን 28 ዓመት ነው ትንሽ ፍንጭ ፍንጭ ተገኝቶ ዛሬ ታጋዩም ጫካ የገባም ሁሉም የዛሬ ነው። ታፍነው ከንፈር የሚዘለዝሉ፣ በጅራፍ የሚመቱ፣ ስንት ስቃይ ገና ያለበት፣ መጥፎ ባህል ያልተተወበት አካባቢ በጣም ብዙ ስላለ ትግሉ መቀጠል አለበት። የተደፈኑትን ኢትዮጵያውያን ለማውጣት አብረን መታገል አለብን ማለት ነው። እና ቤኒሻንጉል አካባቢ አገሩ የእናንተ ነው። እናንተ መስሎ የሚኖር ይኖራል። አባቴ መጥቶ ነበር፣ ይመጣል። አባቴ ከባህር ዳር ተነስቶም ሊሄድ ይችላል። የእንጀራ ጉዳይ ነው። መሬቱ ግን የአባቴ የአያቴ ቅድመ አያቴ አይደለም፣ የቤኒሻንጉሎች ነው። እኔ የእነሱ እንግዳ ነኝ። እነሱ መስዬ መኖር የኔ ግዴታ ነው ማለት ነው። ስለዚህ ለራሳቸው በአካባቢው ችግር ፈጣሪዎች አሉ። አሁን ምንድን ነው፣ በደርግ ጊዜ አክትሞ ነበር ሁሉ ነገር። ኃይለ ስላሴን እንትን ብለው ከዛ ጠለፍ አድርገው የራሳቸውን የበላይነት ለማረጋገጥ ነበረ። መንግስቱ መጣ፣ ሁሉን ነገር አበላሸ። ኢህአፓ ምኑም ምኑም ሁሉን ደምስሶ ብሔር ብሔረሰቦች መብት መኖር አለበት፣ መሬት ላራሹ ምናምን አለ። ያችን ነገር ስለጠሉ ስንቱ ጀነራል በ forged ዶላር አገሪቱ ተሸጠች። ኢህአዲግ ገባ። ኢህአዲግንም አታለው እዛ ቦታ ለመመለስ ፈልገው ነበር። ኢህአዲግም ጠንከር ብሎ ጎበጥ ሲያደርጋቸው ያ ነገር አከተመ። አሁንም ደግሞ ለውጡ በለውጡ ስም መጥተው የኢትዮጵያን ሕዝብ እያባሉ አሁን ኦርቶዶክስ ነህ እያሉ በሃይማኖት እንትን እያሉ እስላምን ሃይማኖት attack በማድረግ ክርስቲያኑን አንድ አድርገው የነበረውን በክርስቲያን ስም ድሮኑ ንግድ ነው የሚነገደው። ያም አልሆነም፣ አልተሳካም። አሁን በየቦታው የሚጨፈጭፉት፣ የሚያቃጥሉት፣ የሚያስቃጥሉት፣ እንደገና ወጥተው የሚናገሩት፣ ወንጀል የሚያስደርጉት ሁሉ እነሱ ናቸው። እነሱ ለነፍጠኞች ስለሆነ ሁሉም ሰው ነቅቶ አካባቢ መጠበቅ አለበት። ዛሬ እየታወቀባቸው ነው ምን እንደሚናገሩ። አንዴ በሃይማኖት ይመጣሉ፣ አይሆኑላቸውም። አንዴ በጂሃድ ይላሉ፣ አንዴ በምን ይላሉ፣ አንዴ በምን፣ ከዛ በኋላ ደግሞ ሽመልስ አብዲሳ ምኑን ኦርቶዶክስ ጴንጤው ምን አፋቸውን ሞልተው መናገር አልቻሉም። ለምን? ጴንጤ በየቦታው ኃይል አላቸው። እስላሙ ምንም ውስጥ አልነበረም፣ ምንም ውስጥ አልነበረም። አሁንም still ምንም ውስጥ የለበትም ፖለቲካ ላይ ምናምን ምናምን። አሁን መንግስት የክርስቲያን እስላሞች ናቸው የኢትዮጵያ መንግስት የያዙ እንዳይሉ በሙሉ በ198% ክርስቲያኑ ነው የያዘው ስልጣኑን። እኔስ የሚገባኝን 50% ለምን አይሰጠኝም አላለም፣ ዝም አለ። እዛ ላይ ደግሞ አሁን ፕሮቴስታንት፣ ኦሮሞ፣ ሌላ እያሉ ደግሞ ሌላ ወገን መያዝ የለበትም ብሎ ነፍጠኛው ይፍጨረጭራል። ስም አጣለት። እስላም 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 እስላም። ለምን? ኦሮሞን ለማስመታት ይፈልጋሉ። በዚህ ሌላውንም ለማስመታት ይፈልጋሉ። በዚህ አንዱ ጋር ወግነው ለመኖር ይፈልጋሉ። አልሆነም። ሁሉ ተፍጨርጭረው ትግራይም ጆሮው እንደዚህ ያደረገና ኪድ እንተደሊኻ ቤንጤ ኩን፣ እንተደሊኻ እስላም ኩን፣ እንተደሊኻ ክስታናይ ኩን አለ። የፈለግከውን ሁን፣ እዛ ሂደህ አትበጥበጥ እንጂ። ሌላውም እንደዚህ በአክሱምም በላሊበላም በምንም መስጊድ አይሰራም፣ መቃብር አይሰጥም ምናምን፣ እስላሙን በዚህ በኩል አክቲቪስቶች አድርገው በእስላም ስም እየጎሰጎሱ በዛም እየተቃወሙ ሁሉ ነገር ስለተነቃ አየት አድርገን አሁን የሃይማኖት አጀንዳ ካለው አየት አድርገን ወደዛ እኔ ራሴ አለፍ ነው የምለው። ጠቅላላ ምንም ማንበቡም እንትን አይደለም። ለምን? ሃይማኖት የግል ነው፣ ሀገር የጋራ ነው። እና ሃይማኖት ደግሞ የዓለም ነው፣ የኢትዮጵያ ብቻ አይደለም። ኢየሱስ ክርስቶስም ኢትዮጵያዊ አይደለም። መሐመድ ዓለይሂ ሰላቱ ወሰላም ኢትዮጵያዊ አይደለም። መጣ፣ ሃይማኖቱን የወደድነውን ተከተል። ይሄው እየሰገድን እንትን እያልን ነው። ግደሉ አላሉንም፣ አጥፉ አላሉንም። በቃ ተዋደን መኖር ነው። ይሄ በሽታ ሆነባቸው። ለምን? አንዱን በዛ ሂሳብ ነበር የሚያዘው። አንተ እስላም ነህ፣ አንተ ክርስቲያን ነህ፣ ኦርቶዶክስ ሀገር ናት፣ ሌላው እንትን ነው እየተባለ ለእስላም በዓል አይፈቀድለትም። በዚህ ወጥቶ በዛ ወጥቶ ያ ተረት ሁሉ አለፈ። የፈለገው ያክብር ቤቱን ዘግቶ፣ የፈለገው ይስራ፣ የፈለገው ምን ይበል። ዛሬ ከዛ ተጽዕኖ ወጥተናል ማለቴ ነው። የተማረም ኃይል በጣም ብዙ አለ እና ሁሉም ሰው ማስተዋል አለበት። ይሄን የሚፈጽሙት አሁን 360 እና ኢሳት ምን ያደርጋሉ? ኢሳት ከመንግስት ጋር ሆኖ 360 ለብቻ ሆኖ እነዛ መንግስትን ያሞጋግሱና ትንሽ ቅር ያላቸው ነገር ካለው ይሄን attack አድርጉ ይላሉ። ከመንገድ ለማስወጣት ነው እኮ፣ እነዛን ለማሽቆርቆር፣ እየፈሩ እንትን እንዲሉ፣ እንደዚህ አደረገ፣ እንደዚህ አደረገ፣ የኦሮሙማ የምንድን የምን እያዩን ነው፣ እንደዚህ እያሉ ነው አሉባልታ ያለው። ግን ጀግና ከሆነ ኦሮሞ የኢትዮጵያ 70 ሚሊዮን አገር ያለው፣ ባህል ያለው፣ ሃይማኖት ያለው የተከበረ ብሔር ነው። የራሱን አገር የራሱ ነው። ዛሬ አዲስ አበቤ ማን ነው? አፋሩ ነው? ወላይታው ነው? ከምባታው ነው? ሀዲያው ነው? ሲዳሞ ነው? ጉራጌው ነው? ስልጤው ነው? አፋሩ ነው? ሶማሌ ነው? ማን ነው? ማን ነው? እስቲ አዲስ አበቤ አውጥተው ሊሉ አይፈልጉም። ለምን? ከሌላም ድግፍ እና እነዛን ሰዎች አትኑሩ ያላቸው አለ እንዴ? የለም። አዲስ አበባ የኦሮሞ ነች። የፈለገ የወደደ ወደደ፣ የጠላም ጠላ። ሁሉ መንዝ አትበል፣ ምን አትበል፣ ምን ሁሉ የኦሮሞ ሀገር ነው። ለራሱ አማራው ትክክለኛ ሃይማኖተኛው አማራ ይመሰክራል። እኔ ከነሱ ነው የሰማሁት። ስለዚህ ምንም ችግር ያለው ጉዳይ አይደለም ማለት ነው። እና ይሄን ደግሞ ከተማው ውሃ ብዙ ገበሬዎች ቀንበራቸውን ሰብረው የሄዱት አሉ። ምን አሉ፣ ምን አሉ። ኦሮሞ ኢትዮጵያዊ አይደለም እንዴ? ባላገሩ ቅድሚያ መሰጠት አለበት። በቃ። እና ሌላው ዘር ማንዘሩን መፈለግ አለበት። ዛሬ ኦርቶዶክስ ሀገር ነች ስትሉን እንደ አገር እንቀበላት ነበር። ዝሙት ቢጠፋ፣ ሌብነት ቢጠፋ፣ ሰው መግደል ቢጠፋ፣ እንትን ቢጠፋ የፖለቲካ መጠቀሚያ አድርጋችሁት ነው። ምእምናን ወይት ነው ያሉት? ገዳማት ውስጥ ነው ያሉት። የኦርቶዶክስ ትክክለኛ ምእምናቶቹ ገዳማት ውስጥ ነው ያሉት። እና ብዙ ነገሮች ነው የምንሰማው። ስለዚህ ኦርቶዶክስና እስላም መቼ ነው ጦርነት ያደረገው? አንድ ጊዜ እንደዚሁ እንደናንተው የሚቅነዘነዝ ስልጣኑን ለማስፋት ሰውን በኃይል ለማስገበር ተሞከረ፣ ጦርነት ተደረገ፣ ወገቡን ተሰበረ። ከዛ በኋላ ባንዳ ሆናችሁ ከውጭ ጋር ተባብራችሁ መጣችሁ፣ ያዛችሁ። ከያዛችሁ በኋላ የሆነው ነገር እዩት። ቀይ ባህር በሙሉ ተሸጠ። አፋርን ሶስት ቦታ ከፋፍላችሁት፣ ምስኪን ሶማሌን ሁለት ቦታ ከፋፍላችሁት፣ ብዙ ነገር ሶማሌ ሶስት ቦታ ነው እንዳውም ተከፋፍሎ የነበረው፣ ፑንትላንድ፣ ሶማሊላንድ፣ እንደገና ሞቃዲሾ አካባቢ፣ በዚህ እንደገና አራተኛ እናንተ ኦጋዴን አካባቢ ወስዳችሁ በግማሹ ወደ ኬንያ ትታችሁ ስንት ነገር ነው የተደረገው። እና በምን አይነት መንገድ እንዳደረጋችሁት calculation ታውቃላችሁ። ከዛ በኋላ ኃይለ ሥላሴ ደግሞ እንደማያዋጣው ሲያይ በዛም በዚህም ብሎ ከእንግሊዞች ጋር ከምን ጋር የነበረውን ሀብት ወርቅ ምናምን ሁሉ ሰጥቶ ኤርትራን በሌሊት ህዝቧ ሳይወድ መለሰ። ምንድን ነው ብሎ የመለሰው? እኛ ኦርቶዶክስ ነን፣ እነዚህ እስላም ናቸው፣ ከሱዳንም ከአረብ ሀገርም ሆነው ሊያጠፉን ይችላሉ። እኛ አንድ ከሆን ነው ኃይል የሚደረገው። በውሸት ተረት እንትን አለ። ከዛ በኋላ ያ ነገር እዛ ሲመጡ መካፈል፣ አብሮ መብላት አታቁማ። ትልቅ ችግር ተፈጠረ። አስመራ ላይ የነበሩትን ሀብታሞችና እውቀት ያላቸውን መካኒኮችን፣ company ዎች ሁሉ የነበራቸው ወስዳችሁ አዲስ አበባ ላይ አሰፈራችሁ። ካሰፈራችሁ በኋላ ማጣበብ ጀመራችሁ። መጨረሻ ደርግ ሲመጣ በቀይ ሽብር እያላችሁ የቅናት መንፈስ ገደላችሁ፣ ጭጭ ያደረጋችሁ። ትግረኛ መናገር እንዳውም ኃጢአት አስመሰላችሁ። እየሸሹ እነሱ ያው ይገሏችኋል፣ ተቃዋሚ እነዚህ አይወዷችሁም ስትሉ የነበሩት እስላሞች ጋር ተቀላቅለው ወረዱ፣ መዋጋት ጀመሩ። ከዛ የኢትዮጵያንም ትግል ታጋዮች መርዳት ጀመሩ። ብለው ብለው እነዛ 30 ዓመት እነዚህ 17 ዓመት ታግለው አዲስ አበባ እንደገና ገቡ። አዲስ አበባ ሲገቡ እነዛ በዛው ተገነጠሉ። የዛን ጊዜ ግን ኮማንዶስ ብሎ ኃይለ ሥላሴ 38 ቁሸት የሳሆን በአንድ ሌሊት ሲያቃጥል፣ አቆርደት ላይ ሰውን ሲጨርስ፣ ሽዕብ ላይ በታንክ ሰውን ሲደፈጭጭ፣ በየቦታው የትግሬ ልጆች አሰብ በየቦታው ላይ refinery ኢንጂነሮች ምናምን የነበሩት እየተወሰዱ ግንባራቸው መምህራኖች ሳይቀሩ እየተረሸኑ ሜዳ ላይ እየተወረወሩ በመዘጋጃ ቤት መኪና ልክ እንደ ቆሻሻ እየታዘሉ እየተቀበሩ ብዙ ታሪክ አለፈ። አሁንም ደግሞ ዛሬ ድሬዳዋም የኛ ነች፣ ሀረርም የኛ ነች፣ በኒሻንጉልም የኛ ነች፣ አሶሳም የኛ ነች፣ ምንም የኛ ነች እየተባለ የሚዘመርበት ዘመን፣ ማንም ዛሬ አገሩን አሳልፎ የሚሰጥ ሰው የለም። ስለዚህ እኔ እምላችሁ እና አሁን ደግሞ በኢትዮጵያ ላይ መስሪያ ቤት ሰራተኞች ደሞዝ ተገደው እንዲከፍሉ እየተባለ ነው። ከዛ በኋላ ትንሽ ቆይቶ ምን ይላል? ይሄው ደጋፊ ስላለኝ ደሞዝ አንዳንድ ወር አዋጡ፣ ተገደው ነው አሁን አዋጡ መባል የያዙት። በቀደምም 5 5 ሚሊዮን እራት አዋጡ ተብለው ምን ተብለው። ስለዚህ አብይ አሕመድ ትንሽ አያስፈራህ፣ የምታደርገው ነገር አያሳፍርህም ወይ? ዛሬ ብዙ ነገር እያደረግክ ነው እና ለግድቡም ለምኑም ለምኑም ኢትዮጵያ ላይ የኑሮ ውድነት ሰማይ ጣራ በነካበት ጊዜ ወታደሩን፣ የመንግስት ሰራተኛውን 2 ቀን ምሳ ውጭ ቢበላ የቤት ደሞዝና ኪራይ ወደ 15 20 ሺህ በገባበት ሀገር ላይ ደሞዝ አዋጡ ስትላቸው እነዚህ ሰዎች ቤተሰብ አላቸው፣ ኃላፊነት አላቸው። ኢትዮጵያ ውስጥ እውነት የማይመስል ነገር ብዙ ነገር አለና ትንሽ ከእግዚአብሔር ጋር አያጋጭህም ወይ? ኃይል የሚሰጠው እሱ ነው። በኃይልህ እየተጠቀምክ እንደዚህ አይነት ስራ ስትሰራ በጣም ግፍ ነው ብዬ ነው እኔ የማስበው። በዛ በተዋጣው ገንዘብ የሀብታሞች መዝናኛ ለመስራት እና ሀብታሞች መጎብኛ ለማድረግ ገና ይቀረዋል። የኢትዮጵያ ሕዝብ በወንዝ እና በተለያዩ ተፈጥሮ ሰው ሰራሽ አደጋ እየተገላበጠ እየተጋለጠ እያለ ይሄ ቅንጦት አያስፈልግም ባይ ነኝ። እንግዲህ እርስዎ ነዎት የሀገር መሪ። በሌላ በኩል ደግሞ ጋምቤላ ላይ ህዝብ በጣም ከባህል ውጭ፣ ከሃይማኖት ውጭ ብዙ ነገር ነው የምንሰማው ስለ ጋምቤላ። ለጋምቤላ ህዝብ እድገት boarding ቢሰራላቸው፣ የተለያዩ እገዛ ቢደረግላቸው፣ የብሔር ብሔረሰቦችና አንተም ደግሞ የምታፈቅራትን ኢትዮጵያ፣ መልካም የሆነች ኢትዮጵያ አሻራ ትተው አልነበረም ወይ ለማለት ፈልጌ ነው። እና ሌላ ደግሞ እኛ አጠገብ መጥተህ አፋሮች ጋር የኢንዱስትሪ ፓርክ ድንጋይ ጥለህልን ሂደህ ነበር። ደግሞ እመቤት ትምህርት ቤት እገነባላችኋለሁ ብላ ከ2 ዓመት ነው ዓመት ከምናምን በፊት ድንጋይ ወርውረው ነበርና እንደ ሌሎቹም የአፍሪካ መሪዎች ድንጋይ እየጣሉ መሄድ ነው ወይ የእርስዎም ስራ ለማለት ፈልጌ ነው። ድሬዳዋ ከኩሩ ከትልቁ፣ ዛሬ ድሬዳዋ የአፋር ሀገር ነች። የአፋር አንድ ጎን ነች። ነገም የማይቀር ነው።
ስለዚህ ከኛ የተነጠለችውን ድሬዳዋ ከፍ አድርገው እኛን ዝቅ ሲያደርጉ ትንሽ አይሰማዎትም ወይ ለማለት ፈልጌ ነው። እና አንዳንድ ነገር የሚያደርጉት በጣም የከፋ ጥላቻና ወደ ኢትዮጵያዊነት መጠራጠር ላይ ሰውን የሚያስገባ ጉዳዮች እየታዩ ነው። ደግሞ ሌላው የተቀበሩ ብሔሮችን፣ ብሔረሰቦችን የኢትዮጵያ ሕዝብና የተለያዩ የፖለቲካ ፓርቲዎች እነዚህን ሕዝብ ቢታደጉት ጥሩ አይደለም ወይ የሚል አስተያየት። ከ80ው ብሔረሰቦች የሚታወቁት ምናልባት ስምንትን፣ ሰባትን ወይ 10 ከዛ በላይ የሚያውቁ ሰው የለምና ሌሎቹ የተቀበሩት በኢትዮጵያ ስም ደግሞ ተከለው የተቀመጡ እስረኞች ናቸው ወይስ ጭሰኞች ናቸው ወይስ ምንድን ነው? ኢትዮጵያውያን ከሆኑ ለምን እንደሌላው ብሔር ብሔረሰቦች ባህላቸውን፣ የተማረው ኃይል ደግሞ ወደ ማዕከላዊ መንግስት መጥቶ የስልጣን ክፍፍል ለምን አይደረግም? የተወሰነ ብሔር ላይ ለምን ይዞራል? ፌዴራሊዝም ከሆነ ፌዴራል የሁሉንም የሚያካትት መንግስት ለምን አይሆንም ባይ ነኝ። ለምን ሩብ ሩብ ወንበር አትደርሰንም? ፓርላማም ላይ መሳተፍ አለባቸው፣ ሁሉ ቦታ መሳተፍ አለባቸው። አንዱን እየቀበሩ ሌላው ከፍ የሚልበት ኢትዮጵያ ለውጥ ቢደረግባት የተሻለ አይሆንም ወይ ለማለት ነው። ሶስተኛ፣ እንደገና ደግሞ በሀገር ውስጥ ያለው ጉቦና ብልሽውና አስቸኳይ የሆነ እርምጃ እየተወሰደ የአገር ደህንነት በአስቸኳይ እያጣራ ከዘበኛው ጀምሮ እስከ ሚኒስትሮች ድረስ ያሉትን ሙሰኞችን በመቆጣጠርና ሕግ የበላይነት ቢከበር ለኢትዮጵያ ሕልውና የበለጠ ትልቅ ድርሻ ሊሰጥ ይችላል የሚል ግምትም አለኝ። ይሄም ደግሞ ግምት ቢሰጠው የተሻለ አይደለም ወይ? እያሳደዱ ፖለቲከኞችን ስለ ህዝቡ መብትና ስለ አገር ብልጽግና የሚታገሉትን ከማሰር እነዚህ ሌቦቹ ሰው ገዳጅ የተሰጣቸውን አደራ የሚበሉትን ቢታደኑ አይሻልም ወይ ነው ምለው። ሌላ ደግሞ ትልቁ የሰውን አገር እና ባህል ለማጥፋት መጣር ከ40 ዓመት በፊት ያለቀ ነው። ይሄን ደግሞ እንዳከተመለት ለምን አይነገራቸውም? አሁን ህልም ሳይተኙ ለሚያልሙት የሰውን ባህልና ሃይማኖት የተለያዩትን አጥፍተህ ለብቻ መኖር እንደማይቻል በግልጽ የሚታይበት ነገር ስለሆነ ይሄም እንትን ማለት የሚዲያ በውሸት ተጠምቀዋል ወይ ተጠምደዋል እና ሁለት ተከፋፍለው አንዱ አንዱን ሲያሞግስ፣ አንዱ ደግሞ የመንግስትን አቋም ያሞግሳል፣ አንዱ ደግሞ መንግስት እንደዚህ ያለ እያለ 24 ሰዓት ስለ መንግስት ሲያወራ ይውላልና ለሀገር ጠቃሚነት ይኖረዋል ወይ? ያው የድሮው ስርዓት እንደነበረ ነው። አብዮት እንደዚህ ያለች፣ ኢሰፓ እንደዚህ ያለ፣ ሌሎቹም ሲሉ የነበሩትን ያው አንድ ሙዚቃ ነው የሚያቀነቅኑትና ለዚህም መፍትሄ ቢሰጥለት የአፋር ህዝብ በውሃ ተጥለቅልቆ በሰው ሰራሽ ጄኖሳይድ እየተደረገ አንድ ቀን ከዛ በኋላ በአማራ ክልልና በኦሮሞ ክልል እዛው አፋር ጎን ያለችው አገር እንትን ስትል ምን ያህል ዘረኝነታችሁና ቆሻሻነታችሁ እዛ ላይ ይታይ ነበረ። ለዛ ህዝብ የተጎዳችሁ እያስመሰላችሁ ውሸት ነው። ከውሸት የጸዳ ምንም ልሳንም የላችሁም። እና ለኦሮሞም ደግሞ ተቆርቁራችሁ አይደለም፣ ለማስመሰል ነው። ስለዚህ እኛም አውቀናችኋል እንደማትፈልጉን፣ እኛም አንፈልጋችሁም ተገደን እንጂ። ይሄን ልላችሁ እወዳለሁ። አፌን ሞልቼ ማለት ነው። ሳይፈሩ የኦሮሞ ተወላጆች አሁን ይሆናል እንጂ ከድሮ ጀምሮ ሲቀማ፣ ሲገደል፣ ሲታፈን፣ ሲታሰር ድምፁን ለማፈን ተሞክሮ ነበረ። ግን እስካሁን ድረስ አልተቻለም። አገሩም ቀምተው፣ ቋንቋውንም አስቀይረው፣ ባህሉንም አስቀይረውት፣ ሁሉ መዳዩን አጥፍተው ሊቆጣጠሩት ሞክረው ነበረ፣ አልተቻለም። የኦሮሞ ህዝብ ደግሞ አሁንም ትግሉን እያጧጧፉ መቀጠል አለበት። እጅህን እንዳትሰጥ፣ እጅህን እንዳትሰጥ። ስለዚህ የብሔር ብሔረሰቦች ተስፋ ትግራይ፣ ኦሮሞ እናንተው ናችሁ። ዛሬ ወላይታም ሲዳማም ሁሉም፣ የሲዳማ ደግሞ ደስ የሚለኝ ክልላዊ መንግስት ቋንቋ በሲዳመኛ ነው አለ።
ከቀበሌ ጀምሮ እስከ ክልል አንድ ሌላ ቋንቋ እዚህ ቢጻፍና እንትን ቢል ትልቅ ወንጀል ነው አለ። በጣም ነው ራሱን የሚወድና ቋንቋውን የሚወድ በጣም ነው እኔም ደስ ያለኝ። እንኳን ደስ አላችሁ ነው የምላቸው። እውነት ታሪክ ያለ እውነት አይገነባም። አገር ያለ እውነትም አይሄድም። በውሸት የሚሰራው ይሄው artificial ነው፣ ታይቷላችሁ። ምንም እንትን የለም። እና አንድ ሰው ደግሞ እኔ ነኝ የማውቀው፣ እኔ የበላይ ነኝ ካለ የፈለገ ችግር ቢኖርም እንደሌለ አስመስሎ ይሄዳል። ዓለም ግን የሚያየው ነው። እሱ ከፊት የተሸፈነ እንጂ ከኋላው ራቁቱን መሆኑን አያየውም። ለምን? ሞኝ ስለሆነ ማለት ነው። ዛሬ ኢትዮጵያ ውስጥ ምን መሆን እንደያዘ ሁሉም ሰው ያውቀዋል። በግልጽ አሁን የኦሮሞ ፖለቲከኞችንና የኦሮሞ ኦሮሞማ እያሉ የሚሳደቡት ምንድን ነው ፍላጎታቸው? ጥላቻቸው ሰማይ ጠቀስ የሆነ ውሸታሞችና የውሸት ትርክት እየተረኩ ኦሮሞን ከሌላ ብሔር ጋር የሚያጋጩ ከመሰላቸው በጣም የዋሆች ናቸው። ዛሬ ኦሮሞ ይበልጥ የእነሱ ችግር እንድንረዳ ያደረገንና እንድንከታተል ምንድን ነው ችግሩ ብለን እነሱ በሚያነሱት ነው። ኦሮሞ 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 ሲሉ ችግር እንዳለ ተረድተን ዛሬ ስለ ኦሮሞ ጠለቅ ብለን አውቀናል። እና ሌላም ብሔር ብሔረሰቦች ኦሮሞን ካለቀ በኋላ እነዛን ማስገበር አያቅተንም። ከገደልን በኋላ የቀረውን አሽከር አድርገን ሌላውን እንጨፈጭፍበታለን የሚል ሀሳብ ይዟቸው ነው። እዛ ቦታ ላይ የሚያደርስ ዘመንም ታሪክም ጊዜም የለም አሁን ወደፊት እንጂ። ሁሉም የራሱን ቋንቋና አገር፣ ባህል፣ ሀብቱን በጎን እንደዚህ እያየው እየናቀው እየሰደበው አብሮ የሚኖር ሳይሆን እያከበረው ትልቅነቱን እየነገረው ሰው መሆኑን እሱም መኖር እንደሚፈልግ ያንኛው መኖር እንደሚፈልግ እየተዋወሱ አብሮ የሚኖር ህብረተሰብ እንጂ አንዱ አንዱን እያጣጣለ የሚኖርበት ሀገር ልትኖርም አትችልም፣ የለችም። ካሁን በኋላ ሙታለች። የሰው ደም የሰውን ድምፅ በማስመሰል ዓለም ላይ አሁን የአብዲሳ የሽመልስ አብዲሳ እንደዚህ አለ፣ ሽመልስ አብዲሳ እንደዚህ አለ፣ ኦሮሞዎች እንደዚህ አሉ እያሉ የሚወራው አንድ ነገር ልንገራችሁ። አሁን ዓለም ቴክኖሎጂ ሰልጥኗል። የኔን ድምፅ አሁን የምናገረውን ድምፅ አሰርቼ እንደዚሁ በራሴ ድምፅ መናገር እችላለሁ። እኔ ሳልናገር ሌላ ሰው እየተናገረ ያንን አሟልቼ መላክ እችላለሁ። ስለዚህ ሽመልስ አብዲሳ ተናገረ ወይ ሌላ ተናገረ ወይ ጆሃር መሐመድ ተናገረ ወይ ሌላ ተናገረ እየተባለ ልታመጡ ትችላላችሁ። ይሄ ግን ዓለም ከ6 ዓመት 7 ዓመት ወይ ከ10 ዓመት በፊት ያለፈው ቴክኖሎጂ ነው። የማንኛውም ሰው ድምፅ እያስመሰልክ ቀድተህ መላክ ትችላለህ። ስለዚህ አማራን ልታታሉት አትችሉም። አማራን እንደዚህ አለ ሽመልስ አብዲሳ ነቅተናል ብሎ ነው እኮ ካባ ያለብሱት ወስዶ። ዛሬ አማራ ትክክለኛ አማሮች ኦሮሞን እንገልሃለን በሀገርህ ላይ አንተ ህግህን አታስገብር እኛን የምናውቅልህ ለማለት የለም። ያ ዘመን አልፏል። ስለዚህ ከውጭ ከአማራም ያልቀራችሁ ከኦሮሞም ያልተደበለቃችሁ አባቶቻችሁ አስገባሪ ወይ እናንተ ደግሞ የአባቶቻችሁን ቦታ ይዛችሁ ሰውን እየጨፈጨፋችሁ ለማስገበር ከፈለጋችሁ ያ ዘመን የለም ልላችሁ ፈልጌ ነው። የለም፣ ያ ዘመን አልፏል። ያ ሐቢቢ አማራ በሀገሩ ላይ ያለ ተከብሮ በክልል ተሰጥቶት መንግስት አድርጎ በሀገሩ ላይ ከብሮ እየኖረ ነው። እንግዲህም ያው ይበጅ እንትን የሚበል የአማራ ህዝብ አለ፣ ትክክለኛው አማራ ህዝብ ማለት ነው። ወሮ ሰው ሀገር የገባው ሳይሆን ሰውን እና ይሄ ሽመልስ አብዲና እንደዚህ አላችሁ፣ ሽመልስ አብዲሳ እንደዚህ አላችሁ እያላችሁ አማራን ለማታለል የምትሞክሩ አይሆንላችሁም። ልታታሉት አትሞክሩ። አብዛኛውም ለራሱ ሊታለልላችሁ የፈለገ ካልሆነ ወይ እንደናንተው ደግሞ መድረሻ የሌለው ከዛም ያልሆነ ከዚህም ያልሆነ የሰውን መሬት በግድ ቀምቼ ሰውንም እያጋደልኩ እያጫረስኩም ቢሆን ቦታ ማግኘት አለብኝ ብሎ በጉልበት የሚፈልግ ካልሆነ በስተቀር ዛሬ እናንተ የምትሉት ታሪክና ውሸት ዛንታ ቦታ የለውም ልላችሁ ፈልጌ ነው። ዛሬ የፈለገውን ሰው ድምፅ ተቀድቶ ተቀነባብሮ ማውጣት ይቻላል። የፈለግኩትን እኔ ተናግሬ የምፈልገውን ተሳድቤ ምን ብዬ አብዲሳ ማነው ሽመልስ አብዲሳ እንደተናገረ ወይ ሌላ ጆሃር እንደተናገረ ወይ ሌላው እንደተናገረ አድርጌ ማውጣት እችላለሁ። ይሄው የቀዳሁት አለኝ፣ ይሄው የእነሱ ድምፅ አለኝ እያልኩኝ ለምን ቪዲዮ አይቀዳም ነበረ? ብዙ system አለ። ለምን ቪዲዮ ተቀርቶ ሲናገር አይመጣም ነበረ? ስለዚህ በዚህ ሰውን ልታሸማቁ አትችሉም። ለዛ ነው ወስደው እዛ ካባ ያለበሱት ልላችሁ ፈልጌ ነው። ሌላው ደግሞ በአሁኑ አሁን ደግሞ አማራውና ነፍጠኛው ተለያይቷል። አማራው ደግሞ ስለ መብቱ ነው የሚታገለው። ከአሜሪካም የሚናገረውን ልጅ አይቼ ነበር። በየቦታው የሚናገረውንም ልጅ አይቼ ነበረ። ነፍጠኛ ማለት የአንድ ብሔር አይደለም፣ ከየብሔሩ የተሰባሰቡ ሽፍቶች ናቸው። የአንድን ስርዓት አራማጆች፣ ገዳዮች፣ አስገባሪዎች፣ አሳሪዎች፣ አሰቃዮች የነበሩ ናቸው። እንግዲህም አማራውም ደግሞ ገብቶት አሁን ነፍጥ ማለት ብረት ያነገተና ሰውን የሚገል የሚዘርፍ ነው። ስለዚህ አማራውን የሚመለከት እንዳልሆነ አውቀው አማራው የራሱን አገር እየገነባ እየሰራ ነው። ዛሬ አማራ ክልል እንደ ክልል ሆኖ አገራቸውንም እየሰሩ ከኢትዮጵያ አሉ የሚባሉት ክልሎች በሀብትና በእንትን የበለጠ ከኦሮሚያ ጋር የሚመጣጠን ሀብት ያለው የአማራው ክልል ነው። በስንት ሚሊዮን፣ ስንት አምቡላንስ፣ ስንት እንትን የሚሰጠው። ስለዚህ ይሄ ከሽፎባችኋል ልል ፈልጌ ነው። የሰው ልጅ የተፈጠረው ሰውን ለማገልገልና ጥሩ ነገር ለመስራት፣ እችን ዓለም ላይ እየኖረ ጥሩ ነገር ሰርቶ ለማለፍ ነው እንጂ ሰውን ለመግደል፣ ለመቀማት፣ ለማጣላት፣ ለማባላት፣ በተንኮል ሴራ እኔ አዋቂ ነኝ እያለ ቡራ ከርዩ እያለ እንዲኖር ሳይሆን ሰውን አክብሮ ሃይማኖቱን አክብሮ እንዲኖርና ወደፊት እንዲል ነው። ቀድመን ተናግረናል እያሉ ትንቢት ተናጋሪዎች የሚመስሉ ፖለቲከኞችንም እያየሁ ነው። ቀድመን ተናግረናል። ቀድማችሁ ከተናገራችሁ ቀድማችሁ ያንን ጉዳይ እንዳይፈጸም ለምን አላደረጋችሁም? ችሎታ ካላችሁ ቀድመን ተናግረናል። የሰው ልጅ አዋቂ አይደለም፣ አላህ ነው የሚያውቀው ነገ የሚመጣውን። መተንበይ ግን እንደዚህ ብታደርጉ ይሻላል ወይ፣ ትንበያም ሳይሆን እንደዚህ ይሻላል ወይ ሀሳብ ማቅረብ ነው። ብለን ነበር፣ ብለን ነበር፣ ብለን ነበር የሚል ሰው ውሸታም ነው። ውሸታም ሰው ደግሞ ለሀገርም ለሕዝብም ለምንም ነገር ሊሆን አይችልም። ስለዚህ አሁን ደግሞ ቤኒሻንጉል ውስጥ 50 ቤቶች ተቃጥለዋል፣ ሰው ተፈናቅሏል እየተባለ ዝማሬ ተጀምሯል። ማን ነው የሚያፈናቅለው? ማን ነው ችግር የሚፈጥረው? አማራውን ተከበሃል፣ ሁሉ ቦታ ላይ ተጠልተሃል፣ እየተገደልክ ነው፣ አንድ ሁነህ ግደል፣ ተዋጋ፣ መንግስት ቀልብስ፣ እንደዚህ አድርግ እያላችሁት ነው። ይሄ ነገር የለም። ሰው የሚዋጋውና እንትን የሚል ሽፍታ ከሆነ፣ ዘራፍ ካለ ህግ የሚያስከብረው ኃይል መሳሪያ መተኮሱ አይቀርም። መሳሪያ የያዘው ህግ ለማስከበር ነው። በሰው ሀገር ላይ ደግሞ ሰውን እየናቁ የሰውን መሬት እየወሰድክ ዘራፍ እያልክ ልትኖር አትችልም። በተመቸው ጊዜና ጊዜ ባገኘው፣ ኃይል ባገኘ ጊዜ እርምጃ ሊወስድብህ ይችላል። ሰውን ከሰው አታባሉ ነው የምላችሁ። ያላችሁት በያላችሁበት ተመሳስላችሁ መኖር የግድ ይላል። አገሩን ጠቅልላችሁ ይዛችሁ መሄድ አትችሉም። ጠቅልላችሁም ይዛችሁ አልመጣችሁትም። እናንተው ናችሁ የመጣችሁት። መታችሁ እንጀራ የበላችሁበት፣ ወልዳችሁ የከበራችሁበት መሬት ላይ ያለውን ህዝብ እያከበራችሁ፣ ዛሬ እነሱ 50 ቤተክርስቲያን ተዘግቷል፣ ጥምቀት እንዳይካሄድ ሀረርም ላይ እንትን ብለዋል። የውጭ ሚዲያ ላይ ቁጭ ብለው ህልም የሚያልሙ ይሄ ነገር እንዳለቀና ህዝብ ብሔር ለብሔረሰብ ተከባብሮ አብረው የተዋልዶ ተዛምዶ ያለውን ህዝብ እንዳይኖር የሚያደርጉትን ውሸት እየሰማችሁ ያልሆነ ነገር ውስጥ አትግቡ እያልኩ ነው። ስለዚህ ኢትዮጵያ ላይ አሁን ቤኒሻንጉል ላይ 50 ቤተክርስቲያን ተዘግተዋል። እንደገና ሀረርም ላይ ጥምቀት በዓል በአንድ ጊዜ እንዳይካሄድ ተብሎ ነበረ። ቱርክ መጥቶ ነበረ። እዛ የእስልምና ሃይማኖት እንትን ለማድረግ ፈልጎ ነበረ። ብዙ ነገሮች ያወራሉ። ግብረ ሽበራም ይላሉ፣ የእስላም ጥሩፋት ይላሉ። አብይም ሂዶ እስራኤልም ሌላም ቦታ ይቀባጅራል። ግን ኢትዮጵያ ላይ እስላም ድሮውኑ ነበረ፣ አሁንም አለ። ከአሕመድ ነጋሺ ጊዜ ጀምሮ ነው እስላም ያለው። ያቃጠለው ቤተ ክርስቲያን አልሰማንም። የገደለውን ክርስቲያን አልሰማንም። በእስላምና ክርስቲያን መሀል ደግሞ ጦርነት ተነስቶ ተጋደሉ ሲባልም አልሰማንም። ስለዚህ በ198% መንግስት ላይ ያላችሁት እናንተው ናችሁ። አሁን ደግሞ የእርስ በርሳችሁን ከፍ ላታደርጉ ውስጥ ውስጥ ውሻቂያችሁን ስለምታውቁ በእኛ ምክንያት እያደረጋችሁ መሀላችሁ ላይ አታስገቡን። እኛ በዚህም በዛም ወገን አይደለንም እና ከእስላም ላይ ወረድ በሉ ለማለት እፈልጋለሁ። ከኦርቶዶክሱም ላይ ወረድ በሉ። ጴንጤውም የራሱን ሃይማኖት እያካሄደ ነው። ሰው የራሱን ስራ አለው እና ይሄ የምታደርጉት የፖለቲካ አሻጥር ብተውት ይሻላል። እና እኛ ብለን ነበረ ኢትዮጵያ ላይ አክራሪዎች ሊመሰረቱ ነው፣ እንደዚህ ያደረጉ ያጠፉሃል። ትንቢት ተናጋሪዎች አትምሰሉ፣ ነቢያት ነን አትበሉ። ብዙ ነቢያት እየሰማን ነው፣ የተረት ተረት ግን ተውን ነው የምንላችሁ። በቃ ኢትዮጵያን ህዝብ ተውት። በሃይማኖት አበደን አይጋጭም። ይሄም ብያችኋለሁ። እኔ ቄስ ከመሞቱ በፊት የሀገራችን ህዝብ እሱ ይሰዋል። ሙስሊሙ በቃ ሌላ ምን ታመጣላችሁ? ምንም አላመጣም። ይቀድስ፣ ፍትሐት ያድርግ፣ ቤተክርስቲያን ውስጥ የፈለገውን መጽሐፍ ቅዱስን ያንብብ። እኛ የዛ ችግር የለብንም። ለምን? የዑመር ብን አልኸጣብ ልጆች ነን እኛ አልሐምዱሊላህ። እና ከበፊት ካለፉት ሰሓባዎች የተማርነው ብዙ ነገሮች ስላለ እናንተ እንደፈለጋችሁት እንካ ስላንቴ ልንላችሁ አልችልም። ምርጫው አሁን ትግራይ ስላደረገች ነው ወይስ ፖለቲከኞች ስለታሰሩ የሚል አለ። ደግሞ ይሄን ደግሞ አንዳንድ ቦታ ላይ ኮቪድ-19 ያለበት አካባቢ ስላለ ይሄ ቦታ ላይ ኮማንድ ፖስት ተይዞ እንዳይገባ ምርጫ እንዳያደርግ እየተባለ የሚቃወመውን ኃይል ተከቦ አብይ አብይ እያለ ነፍጠኛው በሚፈልገው መስመር ላይ የሚሄደው ብቻ ተመርጦ ኢትዮጵያን ለማቧኳት ነው ወይ ይሄ ምርጫ አሁን የሚደረገው? ወይስ ፖለቲከኞች ተፈጠው የኢትዮጵያ ብሔር ብሔረሰቦችና የሃይማኖት መሪዎች ተሳትፈውበት፣ የፖለቲካ የሃይማኖት መሪዎች ሳይሆን ትክክለኛ የሃይማኖት መሪዎች ተሳትፈውበት ለኢትዮጵያ ፖለቲካ የሚበጀውን በአንድ እጅ ሆነው ይፈቱታል ወይ የሚል ጥያቄ አለ። እንግዲህ ይሄን ደግሞ ለጊዜ የምንተወው ነው። ሌላው ደግሞ አልሰሙም አትበሉኝ እነሱ። አሁን ደግሞ አብይ አሕመድ አልሰማም እንዳትሉኝ፣ ሙስጠፋ እያሰለጠነ በየበረሃው ከእስማኤል ዑመር ጌሌ መሳሪያ እየመጣ እያስታጠቁ የአፋርን አርብቶ አደር እየገደሉ፣ ሕፃን፣ ሴት፣ እናት፣ አባት፣ አዛውንት እየተገደለ ወደ 500 ምናምን ኪሎ ሜትር እንደተያዘብን አብይ አሕመድ አልሰማም እንዳትሉኝ የሚልም አለበት። አብይ አሕመድ ሰምቷል። እነሱን ላለማስቆጣት እነ አሕመድ ሽሌ የሚገኘውን ፐርሰንት ውጭ ሀገር ባንክ የሚያስቀምጡለት ሌላ ሌላ ብዙ መሻጥር አብረው ይስሩ፣ ለዛም ሊሆን ይችላል የሚል ግምትም አለ። እንደገና ጀነራል ሰዓረ ገዳይ እግሩን ነው የተመታው የሚል ባልተቤቱ ተናግራ ነበረ። በዛን ሰዓት በግርግሩ ሙቷል ነበር የኢትዮጵያ ቴሌቪዥን ያለው። ለምንስ ሊደበቅ ተፈለገ? ሚስቱ ከተናገረች በኋላ አንድ ጊዜ ታይቶ እሱ ደግሞ ለምን ምክንያት እንደገደለና ማን በስተጀርባው እንዳለ ለምን ለኢትዮጵያ ሕዝብ ግልጽ አልሆነም? ስለዚህ የኢትዮጵያ ጀግኖች አንበሶች ለርካሽ ፖለቲካ ሲባል ለምን ህይወታቸውን ያጣሉ? ሀገራቸውን ያገለገሉ፣ ህዝባቸውን ያገለገሉ፣ ለስንት ዓመት መስዋዕት የሆኑ፣ በረሃ ላይ ያንን ሁሉ ጦርነት አልፈው የመጡ ጀግኖች ለምን በቤታቸው ውስጥ ይበላሉ? እውነቱስ ለኢትዮጵያ ህዝብ ለምን አይገለጥም? ታፍኖ ከቀረስ አብይ የሚያወራውና ሚዲያው የሚያወራው የእሱ የህግ ባለሙያዎች የሚሉት የሚናገሩት እውነት ነው ብሎ የኢትዮጵያ ህዝብ ይቀበለዋል ብሎ አብይስ ያምናል ወይ ነው። ሌላው ደግሞ ኢንጂነር ስመኘው ማን ገደለው? ለምን ተገደለ? በአደባባይ በቀን ፀሐይ ላይ ሙቶ የእሱስ ሐቅ ለምን አልወጣም? ገዳዩስ እስካሁን ድረስ ለምን አልተገኘም? ኢትዮጵያን የምታክል 115 ሚሊዮን ከዛም በላይ እስከ 200 ሚሊዮንም ልትሆን ትችላለች ጀግኖች ያሉባት ሀገር ላይ እንዴት ተብሎ ነው የኢንጂነር ስመኘው በዛ በረሃ ላይ እየተቃጠለ ለኢትዮጵያ ህዝብ ቀን ከሌሊት ሲሰራ የነበረ ልጆቹና ቤቱን ጥሎ ይሄ ጀግና በቆመለት ዓላማ ለሌሎች ማስደሰቻ ተብሎ የጥይት ማብረጃ ሲሆን ለምን ለኢትዮጵያ ህዝብ አልተገለጸም፣ አልተነገረም? ማንስ ነው ገዳዩ? ይቀጥላል። የአማራ ክልል የጦር የክልሉ አመራሮችና የልዩ ኃይል ኃላፊዎች እነ ጀነራል አምባቸው አሳምነው ጽጌ፣ እነ አምባቸው የክልሉ መሪ፣ ሌሎቹንም ማን ገደላቸው? እንዴት ሞቱ? ገዳዩስ ለምን አልታወቀም? በምን ምክንያት ነው የሁሉ ሰንሰለት? ከስተጀርባውስ ማን ነበረ? እዚህ ደረጃ የሚያደርሰው ጠብስ እነሱ መሀል ምን ነበር? ሁሉ የኢትዮጵያ ልጆች ናቸው። እኛ እንግዲህ እኛ የምንጠላው አንዱ የበላይ ነኝ፣ የሰውን ሀገር የግድ ወስዳለሁ፣ ሐውልት ጨፍጫፊው ሐውልት እኔ እደግፋለሁ የሚለው ነው እንጂ የኢትዮጵያ ልጆች ሁሉ ኩሩ በአንድ አይን ነው የምናያቸው፣ ወገኖቻችን ናቸው። ሀጫሉንስ ማን ገደለው? ለምን ገደሉት? እንዴት ገደሉት? ከእሱ ጋር የነበሩት ምን አሉ?
ለምን ድምፅ አልሰጡም? ለህዝቡስ ይፋ ለምን አልሆነም? ለምን ታፈነ? በስተጀርባውስ ማን አለ? የምን የፖለቲካ ቁራኛ ተፈልጎ ነው ሀጫሉ የተገደለው? ሀጫሉን ተገድሎ ኦሮሞ መጨፍለቅ ነው ወይ ፍላጎት የነበረው? የኦሮሞን ፖለቲከኞች ማጥፋት ነው ወይ ተፈልጎ የነበረው? ካልሆነስ ለምን አልተገለጸም? ለአባቱ 10 ሚሊዮን ተወስዶ ተሰጥቶ እንዳትናገር ተብሎ ደግሞ ለምን ያስፈራሩታል? የደህንነት አባሎች በሲቪል ልብስ ለብሰው ለማንም ድምፅ እንዳትሰጥ ለምን ይሉታል? ይሄ ሁሉ ጥያቄ ራሱን የቻለ ነው። ጀግና ይሞታል፣ ትግል ግን አይሞትም። ጀግና ያወርሳል፣ ትግሉን ያወርሳል። ፈሪ አይሞትም፣ አይከበርም፣ አያስከብርም። ስለዚህ እነዚህ ሁሉ ጀግኖች ለምንድን ነው የሞቱት? የኢትዮጵያ ሕዝብ ራሱን መጠየቅ አለበት። አብይ ይሄ ሁሉ ያደረገው አካል እንደምትለው ሌላ ወገን ላይ ስትለጥፍ በህግ በተጨባጭ በማስረጃ የሚያጣራ አጣሪ ኮሚቴ ተደርጎ ለህዝቡ ይፋ መደረግ አለበት። ከስልጣንም ብትወጣ ከተጠያቂነት እንደማታመልጥ ሊረዳህ ይገባል ልልህ እወዳለሁ። ለምን ትላልቅ ተግባራቶች ናቸው እነዚህ፣ በጣም የሚያሳዝኑና ለኢትዮጵያ ሕዝብ የማይገባ ውለታ ቢስነት ነው እነዚህን መግደል። ምክር ቤት የተባለ በጥቅም እና በደሞዝ በቪላ ተታለው በየጊዜው እያጨበጨቡ እጃቸውን አውጥተው ጸድቋል እየተባለ የሚያጸድቁት ለህዝቡ ሳይናገሩ አንድም ተቃዋሚ ሳይኖርበት የሚያደርጉት ነገር ነገ ከተጠያቂነት እንደማያድናቸው እነሱ ሳያውቁም ወይ? የኢትዮጵያ ውስጥ የሚደረገው እየተካሄደ ያለው መታሰር፣ መገደል፣ ለጅብ መሰጠት፣ መሰቃየት፣ በየትምህርት ቤቱ ኦሮሞ እየተገፈፈ እየተቀጠቀጠ፣ እንስሳት እንኳን እንደዛ አይደበደብም። የሞቱም አሉ፣ የተኮላሹም አሉ። በሰውነታቸው የተለያዩ ምልክት የሚታዩ አሉ። ሴት ህፃናት በጥይት ሶማሌ ክልል፣ ኦሮሚያ ክልል፣ በወላይታ ክልል፣ አሁንም በቤኒሻንጉል በተለያዩ ቦታዎች መከላከያ የሚባለው አሁን የአንድ ቡድን ወታደሩ ሚሊሺያ ሆኖ ማገልገል የያዘው የሚፈጽመውን ለምን አይቃወምም? እነሱም የአብይ ቀኝ እጅ ሆነው የኢትዮጵያን ህዝብ ሲያስጨርሱ ለነገስ አያስቡም? ከተጠያቂነት ይድናሉ ወይ ነው። እሺ፣ እኛ ጋር አፋሮች ጋር ኢንዱስትሪ ፓርክ ተብሎ ድንጋዮች ተወርውረው ነበረ። ለእነሱስ እሳቤ አልተገኘም ወይስ ለእኛ አይገባንም፣ ኢትዮጵያውያን አይደለንም ነው? ሌላው ደግሞ እኛ በአካባቢያችን የጨው ምርት፣ የተለያዩ ፖታሺየም፣ ወርቅ ማዕድኖች አሉ። ይሄም ደግሞ በአካባቢው ማዕድን ሚኒስቴር በክልሉ ተጠንቶ በ198% ወይም 100% ለአፋር ክልል ገቢ ተደርጎ የህዝቡ ጥቅም ላይ እንዲውል ቢደረግልን የሚል ሀሳብ አለኝ። ለምን ብትሉ 100% ክልሉ የወደመና ምንም መሰረታዊ ልማት የሌለው አካባቢ ስለሆነ ማለት ነው። እና የአፋር ትክክለኛ የሆነ ህዝቡን የሚያገለግል መንግስት መቼ ይሆን የሚቋቋምልን? እችም ጥያቄ ነች። ዳግማዊ እመቤት ያስቀመጠችው ድንጋይም አለ። ትምህርት ቤት አዳሪ ቦርዲንግም ትምህርት ቤት ቢሰራልን፣ አፋር በጣም የተጎዳና የብዙ ታሪክ ባለውለታ ኢትዮጵያ ላይ መስዋዕት እየከፈለ የኖረ፣ ለ400 ዓመት ብዙ መስዋዕት ከፍሏል። ከዛም በላይ ታሪኩ ሊሆን ይችላል። የ400 ግን ግልጽ ከጣሊያንም ጋር ከተለያዮች ጋር ግንባር ከፈረንሳዮችም ጋር ከግብጾችም ጋር ከቱርኮቹም ጋር ግብ ግብ ተያይዞ አንገት ለአንገት ተናንቆ ብዙ ታሪክ ለኢትዮጵያ የሰራ ህብረተሰብ ለምን ዳግማዊት እመቤት ምናልባት ከተሳሳትንም ይቅርታ ነው ምንልሽ። ይሄን ህዝብ በበጎ አይን ብታዩና ሴቶች አይማሩም፣ ግርዛት አልቆመም፣ በመውለዳ እየተሰቃዩ ነው፣ አምቡላንስም የለም፣ ረሃብ ያሰቃያቸዋል፣ መልካም አስተዳደር የለም። ጫት ያው በቢሊዮን አካባቢያችን ያሉት ኃላፊዎች የጫት ገቢያቸው ለጫት የሚሆን ስላልሆነ ለህዝቡ ከሚሰጠው ስንዴ እየወሰዱ ነው የሚሸጡት። ህዝባችን በራብ አልቋልና ትምህርት ቤት እንኳን አድርገሽ ቦርዲንጉ ከዓለም ላይ ውጭ ያሉትም የአፋር የክልሉ ተወላጆችም ይሁኑ ሌላ በጎ አድራጎት ድርጅቶች እየተለመነ እነዚህን ሰዎች በምናስተምርበት ሁኔታ ቢፈጠር በጣም ጥሩ ነበር። ለአንቺም ታሪክ የሚሆን ነገር ነው ይሄ። በጣም ሌላ አካባቢ ትምህርት ቤት ያላቸው አካባቢ ከምትሰሪ ወደ አፋር፣ ወደ ጋምቤላ፣ ወደ ሌላ ያልተገባበት ኦሞ፣ ወደ ሌላ ሌላ ብሔሮች እየሄድሽ ብታደርጊ በጣም ትልቅ ውለታ የዋልሽ የታሪክ እናት ነው የምትሆኝው። ለምን 80 ብሔር የሚሆኑ ወይ 75 ብሔሮች ድምፃቸው እንኳን አይታወቅም። እና እነዛ ብሔሮች ብቅ ብቅ እንዲሉ እዛ ብትሰሪ በህይወትም እያለሽ ብትሞቺም ትጸድቂያለሽ። እኔ ይሄን ልልሽ ላስታውሽሽ እወዳለሁ። እና በዛ ላይ ብትሰሪ የሚል እንትን አለኝ። ዓለም ላይ ደግሞ የእነሱን ችግር እያስረዳሽ ርዱኝ ብትይ ማንኛውም ተቋም ሊረዳሽ ይችላል የሚል ሀሳብ አለኝ። እና ሌላው ደግሞ የጨው መሬትና የተወሰደባቸው ሰዎች በህወሓት ጊዜ የተገደሉ፣ ከዛም ወጥተው ኤርትራ ታጥቀው ልጆቻቸው ተገለው ለእነሱ አሁን መሬትም አልተመለሰም። አንዳንዱን በማባበልና ትንሽ ጉርሻ በመስጠት ዝም አስብሏቸዋል። የአካባቢው ህዝብ ችግር ላይ ነው። የአፋር ክልል የገንዘባቸውን ምንጭ እውነት ለማስመሰል የሚሰርቁትን ገንዘብ ከዛ ጨው የተገኘ ለማስመሰል እዛ የጨው መሬት በሙሉ የያዙት የአፋር ክልል ላይ ባለስልጣን ነን ባዮቹና ቤተሰቦቻቸው ናቸው። የልዩ ኃይል ኃላፊ ይኑሩ የምን ይኑሩ እነሱ ናቸው። እና ይሄን ደግሞ ጥናት ተደርጎ መሬቱ ለባልተቤት እንዲመለስ በአክብሮት እንጠይቃለን። የሚመልስ አካል ካለ ማለት ነው። ለኢትዮጵያ ብሔር ብሔረሰቦች ነው እንግዲህ ያለውን ችግር አንድ በአንድ የለውም። ህዝቡ የሚበላ የሚጠጣ ነገር የለውም። የእነሱ የጨው ዋጋ ከፍ እንዲል የድሃው ጨውም አይሸጥም፣ አፈር ይለብሳል እዛው። ስለዚህ ቢሮክራሲ አሰራር ነው ያለው። ጉቦ የመጣውን የክልል ባጀት በቢሊዮኖች ይወስዱና ህዝቡ ደግሞ ጨው የተለያዩትን ነገር እንዳያደርግ እንትን ይሉታል። እንደገና ደግሞ የስኳር ፋብሪካው ቦርድ ኃላፊው የክልሉ ፕሬዝዳንት ነው። ማሽኖች ሁሉ ተሽጠው አልቀዋል። የ7 ወር ደሞዝ አላገኙም። ለህዝቡ እንዲታረስላቸው ሳርም እንዲበቅልላቸው አንዳንድ መሬት ደግሞ አርሰው እንትን እንዲሉ የተደረገውን እሱም ተከልክለዋል። አሁን እኔ የምለው ያ የአገዳ እርሻው ለህዝብ ተሰራጭቶ የፋብሪካው ለአንድ ኢንቨስት ለሚያደርግ ጥሩ ወጣት ተሰጥቶ ከህዝቡ አገዳውን እየገዛ ስኳር እያመረተ ቢሸጥ የተሻለ ነው የሚል አስተሳሰብ አለኝ። 7000 በላይ ሰራተኞች አፋሮችን አቅፎ ከሞላ ጎደል እንኳን እየበሉ እንዲኖሩ። ስለዚህ የአፋር ክልል አፋር እንዲኖር ሳይሆን አፋር እንዲጠፋና እነሱና ቤተሰቦቻቸው ብቻ ንጉስ ሆኖ ለመኖር ነው እቅዳቸውና ህልማቸው። ስለዚህ አገር ያለ ህዝብ ምንም ዋጋ የላትም። ህዝባችን ደግሞ እኛ እያለን አይሞትም። ሞት ለገዳይ ነው እኛ የምንለው። ይሄንንም ደግሞ የኢትዮጵያ ብሔር ብሔረሰቦች እንዲሰሙልና እንድታስተጋቡት ነው። አሁን አንድ በአንድ ጽፌ የሚገልጽላችሁ ያለው ችግር ከዚህ የበለጠ ነው። አንዳንዱ የማስታውሰውን ነው። ስለዚህ ሰዎች የተገደሉና የታሰሩለት ሀብት በሙሉ ተገፎ የራሳቸው አድርጎታል። የአፋር ክልል አዎ የሀብት መመሃኘ እንዲያደርጉት ብለው ነው። መሽፈኛ ነው። ምንም ፋብሪካም የለም፣ ባንክም የለም። የአፋር ክልል ላይ ያለ የፌዴራል ስራ ተቋም ኤርፖርትም ይሁን ኤሌክትሪክ ይሁን ቴሌኮሙኒኬሽን ይሁን ባንክ ይሁን የአፋር ተወላጆች ሰልጥነው ስራውን መያዝ አለባቸው። ኃላፊነት የሚሰማቸውና አገራቸውን ለራሳቸው የሚመራ አካል አለን። ሌባው በሌባ ግምት መገመት የለበትም። ለራሱ ሌባ ሲሆናል ሌላውን ሌባ ብሎ መፈረጅ የለበትም። ሌባው እሱ ነው፣ አስተማሪው እሱ ነው። ኢንሻአላህ እሱም ደግሞ በሚደረገው ትግል እንደሚፈነቀል ጥርጥር የለኝም ለማለት እወዳለሁ። ተደጋጋሚ አደጋ መፍትሄ የለውም። ይሄ ወንዙ ብዙ አመት ሰውን እየጨረሰ ነው። ተደጋጋሚ ነው። ለምን መፍትሄ አይፈለግለትም? ህዝቡን ደግሞ ወደ ሌላ ቦታ ለምን አይሰፍርም? ወንዙ ደግሞ ማስተንፈሻ ቦታ ይሁን ምንም ይሁን አሁን በቀደም ለታ ሎጊያ ላይ ፈንድቶ ከተራራ ስር እየፈሰሰ አንድ ኢንጂነር ነኝ ባይ የፎርጅድ ምስክርነት ወረቀት ያለው መግለጫ ሲሰጥ ነበረ። እነዚህን አትጠይቋቸው፣ እኛን ጠይቁን። ለምን እኛን ስለዛ አውቀን ሳይሆን የምጠይቁን እነሱ ማን እንደሆነ እኛን ጠይቁን። እነሱ የፎርጅድ የምስክርነት ወረቀት የትምህርት ቤት ማስረጃ ነው ያላቸው። ስለዚህ የፌዴራል መንግስት ሁሉ ሰብስቦ በባለሙያ እንዲፈትናቸውና እንደገና ተፈትነው የሚገባቸው ከሆነ ምስክር ወረቀቱን መስጠት፣ የማይገባቸው ከሆነ ደግሞ ከየት እንዳመጡ ተጣርቶ የሚፈረደው ፍርድ ተሰጥቶ ወረቀቱን እንዲቀሙ ነው የምንጠይቀው። ለብዙ ጊዜ ደጋግሞ የተመታ ምን አይነት ማስጠንቀቂያ ሳይሰጥ ህዝቡ ማለቅ ይዟል። ለሱዳን እና ለሌሎች አካባቢ ትኩረት እየሰጡ ጠቅላይ ሚኒስትር ሰላምም ይሁን ሌላም ሌላም ለመፍታትና አውሮፓዊት ኢትዮጵያን ለመመስረት ይፈልጋሉ። ሀሳቦ አይከፋም፣ ግን ያሉት ኢትዮጵያ ውስጥ መሆን አይርሱ። ሰው ሳይተኛ አያለምም። ይሄው ሁሉ ሀገር ላይ እንደ ህዝባችን ያለ ህዝብ ነው የነበረው።
ህዝቡ እንደዚሁ መሀይም፣ ችግርተኛ፣ ቆዳው እንትን የሚል ግን ታግለው ነው ያወጡት። አውጥተውም ወደሚፈለግበት ብልጽግና ደረጃ ያደረሱት በመታገል ነው እንጂ በመጸየፍ አይደለም። የተለያዩ የመንግስት ጽሕፈት ቤት ስራ መስጠት ካቆመ ሰንበት ብሏል። በአፋር ክልል የተለያዩ መስሪያ ቤቶች ስራ አገልግሎት መስጠት ካቆሙ ብዙ ሰንበትበት ብለዋል። በ group እየተሰባሰቡ አንዱ አንዱን ለመዋጋት ሁለት group ላይ ሆነዋል። እንዴት ነው ውሸት የሚያቀርቡት? ምን የሚያቀርቡት? እዛ ላይ ተጠምደው በጣም ችግር እየፈጠሩ ይገኛሉ። ሌላው ደግሞ የጤና ጣቢያ በአፋር ክልል በየወረዳው እና በየዞኑ ምንም አይነት አገልግሎት እንደማይሰጡ፣ መድኃኒትም እንደሌለ፣ አብዛኛውም የጤና ኬላዎች ቆሽሸው ፈርሰው እንደሚገኙ እና መንግስት ካለ ወይ ደግሞ የኢትዮጵያ ህብረተሰብ ለዓለም ህብረተሰብ እንዲያሳውቅልን በወባና በተቅማጥ፣ በውሃ ወለድ በሽታዎች፣ በአንዳንድ ደግሞ ዘመናዊ በጉበት በሽታ፣ በኤችአይቪ እና በተለያዩ የልጆች ህመሞች ህዝባችን እያለቀ ይገኛል። በአምቡላንስ እጦት በመውለድ እና ታመው በቃሬዛ እንኳን የማይገኝበት አካባቢ ላይ ነው ያሉት። ህዝብ በጣም እየተሰቃየ ይገኛል። አምቡላንስ የጫት መቃሚያና የነዛ ኃላፊ ነን ባዮች፣ ኃላፊነት የማይሰማቸው አደርባዮች ቤተሰቦችን በማመላለስና ከደሴ፣ ኮምቦልቻ፣ ናዝሬት፣ አዲስ አበባ ሲዝናኑበት ይታያል። በዛ አካባቢ ከተገኙ እንዲይዛቸው የየክልሉ ሰብአዊ ያላቸው ተይዘው ለዛ አካባቢ መንግስትም አገልግሎት እንዲሰጡ ቢወረሱም ምንም አይደለም እና መንግስት ለዚህ ደግሞ አቃልቦ ሰጥቶ መፍትሄ እንዲፈልግልን መንግስት ካለ። ካድሬዎቹም ስራ አቁመዋል እና አፋር የሌቦች ስብስብ ናቸው። አሁን ስራ ላይ የሉም። አዲስ ሪፎርም ሊመጣ ነው ሲባል ለእርዳታ የመጣውንም ስንዴ፣ ከውጭ የመጣውትን ዱቄትም ዘይትም እዛ አካባቢ ያለውን ሁሉ በመሸጥ እያሸሹ ይገኛሉ። የሚናገራቸውና የሚጠይቃቸውም የለም። ተይዞ ፖሊስ እጅ ላይ ቀርቦ የነበረውን ፖሊሱ ከየሎ እስከ በራሕሌ በመጫን እዛ ላይ ተይዞ ለፍርድ እንዲቀርብ መቅረብ ሲገባው የዓሊ ሁሴን ወዒሳ የትልቁ የአፋር ክልል የሌባ አሰልጣኝና የአፋርን ደም የመጠጠ ሌባ የእሱ ዘመድ ስለነበረ ከእስር ቤት በ2 ቀን ወጥቶ ያ ስንዴ ወደ ነበረበት አካባቢ ሲመለስ ካቢኔው ሽጦት በልቶታል። ለህዝቡም አልተሰጠም ማለት ነው። እንግዲህም ሁሉም ያው ነው። ለእኛ የሚሆን ማን ነው ሆኖ ነገሩ ወይስ ክልሉ ነው? በኢትዮጵያ የሚዲያ ላይ ብቻ የተመረኮዘ ድራማ አለ። የአፋር ክልል ድራማ ላይ የተመረኮዘና በየቦታው Photoshop እያደረጉ ደም የሚሰጡ ይመስላሉ፣ እርዳታ የሚሰጡ ይመስላሉ። የተለያዩ ውሸቶችን እየዋሹ ጠብ የምትል ለኢስሙላ መሬት ላይ የሌለ ድራማ ሲሰሩ ይታያሉ። ስለዚህ ደግሞ የክልሉ መንግስት የሚያደርገውን ድራማ፣ መንግስት አይደለም ሽፍቶች የሚያደርጉትን ድራማ፣ የፌዴራል መንግስትም ካለ እንደዚህ አይነት ድራማ እየተሰራ እንደሆነ አውቆ እርምጃ እንዲወስድባቸው በአክብሮት እንጠይቃለን። Okay፣ አሁን ደግሞ የ360 በአፋር ክልል የሚኖሩ ሌላ ክልል ተወላጆች አሉ፣ ወደ 250 ሺህ የሚሆኑ። አፋር የራሱን መብት በራሱ የመወሰን እድል ማግኘት መብት የለውም ብሎ ሲናገር ነበረ። እኛ አገር የሰፈረው ሰፋሪ እንጂ ከኛ አገር አገር ያለው የለም ለማለት እንወዳለን። እዛ አፋር ክልል ያላችሁ ሌቦች እስካላችሁ ድረስ ደግሞ የአፋርን አገርና ሕዝብ አታስበሉት። ከአሁኑ ይሄ የደውል ምልክት ነው። አሁንም ምን እየተካሄደ እንደሆነ ታውቃላችሁ። ሁሉም አቃልቦ ሰጥታችሁ የመሬቱን ባልተቤት ዋናውን ማድረግ መቻል አለባችሁ። እየበላችሁም ቢሆን ነገ ይሄ ቢላዋ የተሳለው እናንተንም ሊመለከት ስለሚችል ማለት ነው። ቤሩት እና ሱዳን ላይ የሚካሄዱትን ነገሮች ጠለቅ አድርጎ ትልቅነት ምልክት ለማድረግ መሞከር በጣም የዋህነት ነው። ያው የኢትዮጵያ ውስጥ እስከሚገኙ ድረስ የኢትዮጵያን የተፈጥሮም አደጋ ሆነ ሰው ሰራሽ አደጋ ሲደርስባቸው ድምፅም እንኳን መስጠት የሚገባቸው ነበረ።
የእሳቸው እውቀት ከመጽሐፍና በአጀንዳ ላይ ተጽፎ ከሚያነቡት ሌላ እውቀት እንደሌላቸው ያስመሰከረ ግልጽ ተግባራቸው ነው። ለሱዳን ከሱዳን የአፋር ህዝብ ይቀርበው ነበረ። ከሱዳን የኢትዮጵያ መንግስት መሪ እንጂ የሱዳን መሪ አልነበረም። የሱዳን መሪ የአረብ ሊግ አባል፣ የራሷ መንግስት ያላት አገር ነች። ለብዙ ዓመታትም የተማረና የከበረ የደመቀ ህዝብ ያላት ሀገር ነች። እዚህ አደሂታችሁ እንዳይማር አድርጋችሁ፣ እንዳይሀብትም አድርጋችሁ፣ ሀብቱና አገሩን ገፋችሁ፣ ግማሹን ሽጣችሁ፣ ግማሹን ደግሞ እንዳይሞት እንዳይኖር ያደረጋችሁትን ህዝብ ባትሳለቁበት የበጀ ነበረ ለማለት እወዳለሁ። ብቻ እንጂ የአፋር ህዝብ በኢትዮጵያ መንግስት ጀሌው አውቆ የሚያደርገው ጄኖሳይድ እንደሆነ የታወቀ ነው። ይሄም ጨርሰን ነው የተፈተንነው። ሁለቱንም ሽጦ የቀረውን ደግሞ የመጨረስ ከሆነ ሁለቱ አካባቢ ያሉትን ጅቡቲና ኤርትራ የሸጣችሁትን አሁን ደግሞ ያለውን እዚህ ቤት ውስጥ የቀረውን ለመጨረስ ከሆነ እናንተ አይደላችሁም የፈጠራችሁ፣ እናንተ አይደላችሁም ደግሞ የምትጨርሱን ለማለት እወዳለሁ። ውጭ ሀገር ሁነው የሚባለው ድራማ፣ ውጭ ሀገር ብንሆን የሰውን አልሰረቅን፣ አልበላን፣ የምንናገረው ለህዝባችን ነው። ግደሉ፣ አጥፉ፣ አቃጥሉ፣ ስበሩ አይደለም የምንለው። ከሆን እንደ ሰው ያዙን፣ ካልሆነ ደግሞ ልቀቁን። እንደ እንስሳም ከኛ እና እኛ ላይ ከምታደርሱት ዛሬ ከኛ የእንስሳ ኑሮ እንኳን ይበልጣል። ስለዚህ እንደዚህ እያደረጋችሁ ህዝባችን ላይ አትጫወቱ፣ አትጨማለቁ። ይሄ ነው መልእክታችን። አዲስ አበባ 47% የንግድ ከኢትዮጵያ የንግድ ክፍል ስለሆነች የተወሰኑ ነፍጠኞች ይዘው እንደፈለጉ ሊያሽከረክሯት ይገባል የሚል አማርኛ፣ 47% ብትነግድም ከኦሮሚያ ብሔር ብሔረሰቦች የሚመጣላትን የተለያዩ ምርቶችን እንጂ እነሱ ምርቶቻቸውን እና ከነሱ አካባቢ የሚወጣውን ውሃ ምኒልክ የነበረበትን ግንብ ብቻ የሚፈልግ ይውሰደው ብሎ ሌላውን ከዛ በኋላ በኃይለ ሥላሴና በመንግስቱ ጊዜ የተወሰደውን መሬት ሁሉ ለገበሬው ቢመለስ አዲስ አበባ የሚባል ከተማ እንደሌለ ማንም ሰው ማወቅ አለበት። ወደ እውነቱ ተመልሰን ሰላም አድርገን አዲስ አበባ የኦሮሚያ ዋና ከተማ ሁና የኢትዮጵያ ብሔር ብሔረሰቦች ደግሞ መኖር መብት እንዳላቸው አረጋግጠን በሰላም ብንኖር የበለጠ ሰላም ሊፈጥር ይችላል የሚል እንትን አለኝ። ልዩ ዞን የሚባል በየቦታው የተፈጠረው ያ ትክክለኛ ማንነታቸው ተረጋግጦ ወደ ክልሎቻቸው ወደ ብሔራቸው ቢጠቃለሉ የበለጠ ይሆናል። ከንዝንዝም ከተንኮልም ከሁሉም ነገር እንድናለን። ትግራይ ውስጥ የቀሩትም አፋሮች፣ ወሎ ውስጥ የቀሩት ኦሮሞዎች፣ ሌላም አካባቢ የቀሩት አማራዎች ወደ የክልላቸው ተካለው ሁሉም የራሱን ክልል በንጹህ መግዛት፣ ከዛ በኋላ ውስጥ ደግሞ ሰፍሮ ያለ ካለ በአገሩ ባህልና ትምህርትም በዛ ቋንቋ እየተማረ ከህዝቡ ጋር መዋሃድ ይኖርበታል ነው። አዲስ አበባ ለብቻዋ አገር ልትሆን አትችልም። በ147% የንግድ ክፍሉ የሚገበያዩት እዛ ቢሆንም ቡናውን፣ አትክልቱን፣ ውሃውን፣ ሁሉም ነገር ቢቀማ መንገዱም የሚያልፈው የተለያየ የኦሮሚያ ክልል ነው። ስለዚህ የማይሆን ነገር ባናወራና ባናልም ጥሩ ነው። ኦሮሞ አሁን ወደ ኋላ መልሶ ኦሮሞን መፍጨትና መግደል ማሸማቀቅ አይቻልም። ያ ዘመን እንዳለፈበት ማንም ሰው ሊረዳ ይገባል ለማለት እወዳለሁ። ወይ ጉድ አለ። ሁሉም ወታደር ይዘውን ይውረስ የሚለውን አቶ ጠቅላይ ሚኒስትር አብይ አህመድ ያሉት አግባብ አይደለም። የኢትዮጵያ መንግስት የሚባለው ፓርላማ አለው፣ ህግ አለው፣ ህገ መንግስት አለው። ፖሊሱ የኢትዮጵያን ብሔር ብሔረሰቦች የሚከፍሉትን ግብር ከዛ የተጠራቀመውን ገንዘብ እየተከፈለው ነው። መከላከያውም ፖሊሱም ደሞዙን የሚወስደው በያለበት ያንን የወረሰውን ገንዘብ ለህግ አቅርቦ ወደ መንግስት ካዝና ገቢ እንዲሆን እንጂ በያለህበት ውረስ የሚባል ህግ ምንድን ነው? ሽፍትነት ነው እንደ የተጀመረው? መንግስትነት አይደለም እንደ የነበረን? የኢትዮጵያ ህዝብስ ይሄ መከላከያ የኢትዮጵያ ህዝብ መከላከያ አይደለም ወይ? የፌዴራል ፖሊሱስ የኢትዮጵያ መከላከያ ፖሊስ አይደለም ወይ? እና እንደዚህ አይነት የሽፍትነት ማስፋፋትና ህግ አልበኝነትን አይወልድም ወይ? ለአንድ ሰው የበላይነትን ለመጨበጥ ሲባል የነበረውን የህግ መዋቅር ማፈራረሱ በኋላ ላይ ለኢትዮጵያ ብሔር ብሔረሰቦች ትልቅ ፈተና፣ ችግር አይሆንም ወይ ለማለት እወዳለሁ። ለኦሮሞን ብሔርና ብሔረሰቦች አሁን የኦሮሞና ብሔር ብሔረሰቦች አዲስ አበባ ላይ ገብተው አቅሙና ምን ያህል አቅም እንዳላት የማያውቁትን ማሳወቅ ትችላላችሁ። አሁን የአዲስ አበባ ላይ ሲደረግ የነበረውን ገበያ ወደ ናዝሬት ቀየር አድርጉትና ወይ ወደ ተለያየ ቦታ ያ ገበያ የኦሮሞ ገበሬ፣ የተለያዩ ብሔር ብሔረሰቦች ገበሬዎች ወደ አዲስ አበባ ካላመጡና አዲስ አበባ ካልታከሙ፣ አዲስ አበባ ካልደረሱ አዲስ አበባ ምን እንደምትሆን ማሳየት መቻል አለባችሁ። ለምን ሁሉም ሰው የራሱን የማለም መብት አለው። ግን ከህልም ሌላ ምንም ሊሆን አይችልም። አዲስ አበባ እንደ አዲስ አበባ ኮርታ ተገንብታ የምትኖረው የኦሮሞ ገበሬዎች በምትስፋፋበት ጊዜ መሬታቸውን ሲለቁ፣ የምትፈልገውን ምርት ሲያቀርቡ በእንደዛ ነው። ስለዚህ ማንም ሰው ማወቅ አለበት። አዲስ ድራማ አሁን አዲስ ድራማ መረጣ ማካሄድ ለምን ፖለቲከኞች መታሰር፣ ትግራይ ላይ መረጣና እሱ የፈለገው ቦታ ላይ መረጣ ማካሄድ፣ ያልተፈለገ ቦታ ላይ ደግሞ በኮማንድ ፖስት ተደርጎ የኮሮና ቫይረስ የበዛበት ቦታ ነው ብሎ መዝጋት፣ ይሄ ከሆነ ይሄ ተነቅቶበታል ማለት ነው። የውሸት ምርጫ ዛሬ በኢትዮጵያ ላይ ሊደረግ ቢፈልግም እልቂትን እንጂ የሚፈጥረው የሚቀበለው አካል እንደሌለ ማንም ሰው ማወቅና መገንዘብ ይገባዋል። ለማድረግ ነው። ገንዘብ ኃይል፣ ገንዘቡ በእጃቸው፣ ኃይል በእጃቸው፣ ወታደሩም በእጃቸው። ግን ጀግናው የኦሮሞ ህዝብና የብሔር ብሔረሰቦች ህዝብ ዛሬ ማንኛውም ሰው ሌባ፣ አስለቃሽ፣ ገዳይ በሱ ላይ ሆኖ አገሪቱን እንዲመራና እንደፈለገ እንዲያደርግ አይፈቅዱለትም ነው። እንግዲህም ድል ለነ ጆሃር መሐመድ፣ ድል ለአፋሩ ህዝብ፣ ድል ለብሔር ብሔረሰቦች። እኔ የምላችሁ አንድ ነገር አለ። እሱም ምንድነው? አፋር አሁንም በጣም ችግር ላይ ነው ያለው። አፋር ላይ ባለስልጣን የለም። አሁን ስልጣን ላይ ተጣልቶ አዲስ አበባ የተጠሩ እነ ደመቀ መኮንን ከአንዱ group እየተቀበሉ ከሌላው group እየተቀበሉ አንተን ሹመኝ፣ አንተን እንትን በለኝ በሚሊዮኖች የሚቆጠር ብር ነው የሚሰጧቸው። እኛ አሁንም መንግስት ያለህ ነው የምንለው። ካልሆነ ግን በአጭር ጊዜ በጣም ኃይለኛ የሆነ ቆረጣና በጣም ኃይለኛ የሆነ መንግስትም ማሰብ የማይችለው፣ መገመት ከማይችለው በላይ እልቂት እንደሚፈጠር ከአሁኑ ሊገነዘበው ይገባል። የአፋር ህዝብ እዚህ ደርሷል። ከመስከረም 30 በኋላ የሚታገስበት ምንም ነገር የለውም። አወል አርባ አያውቅም ከሚባል ይሄ አሁን እኛ በአማርኛ የምንናገረውን በአፋርኛ በየጊዜው የምንናገር ነው። 1,400,000 የሸጠው እዋ ላይ የምትባል ከተማ ላይ ያለ አሁን እዛ አለ። እኔ ወስጄ ለኃላፊዎች፣ ለፌዴራል፣ ለክልል ኃላፊዎች ሰጥቻለሁ። መቀሌ ብትከሱኝ እንጂ በክልል በዚህ በፌዴራል መንግስትና በክልሉ መንግስት መሀል እኔን የሚያስር የለም። ስለዚህ ስለማበላ ሁሉም የተሳሰሩ ናቸው። ማንም እንትን አይል፣ አትድከሙ። የቀረውን ግን እንዲሰጣችሁ አደርጋለሁ ብሎ የሶስት ማህበር ነው የሸጠው። ሌሎችም አሉ። ጋሊፋጌ ላይ እንደዛው ትምህርት ቤት ፈርሰው ባጀት እየተበላ እዚህ ላይ ስናሳይ ቆርቆሮ አለበሱት አንዱን ትምህርት ቤት፣ ሌላ ትምህርት ቤት ፀሐይ ላይ መጽሐፍም ምናምንም አለው። እዚህ ፎቶውን በየጊዜው share እያደረጉት ነው። እኔ ፌስቡክ መግባት ገብታችሁ ማየት ትችላላችሁ። አሁንም ደግሞ ገዋኔ ላይ ከ30 መኪና በላይ ረዣዥም FSR እየተጫነ ከዛ ኢትዮጵያኖች ብሔር ብሔረሰቦች ከሚበሉት ላይ እያካፈሉ ለአፋር ህዝብ ሲረዱ እነዚህ ደግሞ እየሸጡበት ይገኛሉ። እንደገና የእነሱን አክቲቪስቶች እና ቤተሰቦች ምናምን ከተማ ላይ የእነሱን ቦዘኔዎች አምጥተው ተረጂዎች አስመስለው ያንን ሽጠው ጫት እንዲቅሙበት እርዳታ የሚያመጡትንም እያታለሉ ይገኛሉ። ስለዚህ የመጀመሪያ ኮሚቴ፣ ሁለተኛ ኮሚቴ፣ ምድር ላይ ወርዶ ደግሞ የሚቆጣጠር ኮሚቴ ተደርጎ ህዝቡን መርዳት ወደ ነበረበት የኑሮ ሁኔታ መመለስ ሲገባ ከብቱም አልቆ ፍየሉም አልቆ በጣም ችግር ላይ ያለውን ህዝብ እየተጫወቱበት ይገኛሉ። ይሄን ድምፅ እንድትሆኑን በአክብሮት እንጠይቃለን። በማንኛውም ቦታ ላይ እየወጣን የብሔር ብሔረሰቦች መብት እስከሚከበር ድረስ እኛ እንከታተላለን። ድል ለኦሮሞ! ኦሮሞ ድባቅ እየመታው ነው። ድባቅ።
እነሱ መከላከያ ወርደዋል። መከላከያውን ፈስ እያስፈሱት ነው። ጀግና ባለመሬትና ባለሐቅ መጪና በአንድ ሰው የሚታዘዝ በደሞዝ ብቻ እንጀራ እየበላ ሆዱን እንትን ብሎ በየድንጋዩ ስር አሩን እየካበተ የሚሄደው ወታደር አንድ አይደለም ውጊያው። ይሄ መጀመሪያ በልቶ በደንብ ያልጠገበ ሰውነቱ የጠነከረ በየተራራና ሸንተረር የሚሮጥ ቀን ከሌት ምን እንደሚፈልግና ወዴት ለመድረስ እንደሚፈልግ ህዝቡ በግፍ እየተገደለ ከአያት ቅድመ አያት የወረሰው መሬት ተቀምቶ የነበረውን ያንን የባርነት ቀንበር ለመንቀል የሚፈልግ እና መጥቶ በታዛዥ በዚሁ ግባ፣ በዚህ አድርግ፣ ወገኔ ነው እንዴት ይተኩስበታለሁ፣ ሰላማዊ ህዝብ ነው ማለት የለም። ህፃኖች ላይ የሚተኩሰው እንዴት ብሎ ይሄ ሰራዊት ድል ያገኛል ይመስላችኋል? ፈሳም ሰራዊት ነው። ስለዚህ ድል ለኦሮሞ ነፃ አውጪ ግንባር፣ ድል ለአፋር ነፃ አውጪ ግንባር፣ ድል ለትግራይ ነፃ አውጪ ግንባር፣ ድል ለወላይታ ነፃ አውጪ ግንባር፣ ድል ለቤኒሻንጉል ነፃ አውጪ ግንባር፣ ድል ለብሔር ብሔረሰቦች ነፃ አውጪ፣ የሶማሊያ ነፃ አውጪ ግንባር። እነሱ ናቸው ዛሬ ኢንሻአላህ በአጭር ጊዜ ውስጥ አገሪቱን እንደሚቆጣጠሯትና ቁጭ ብለን ደግሞ የብሔር ብሔረሰቦች ህዝቦች የራሳቸውን የሚፈልጉትን መርጠው በህግ የምትገዛ አገር እንደምንመሰርት አልጠራጠርም። ብንገነጣጠልም ጎረቤት ሁነን ጥሩ ወንድማማች ሁነን እንኖራለን። አንድ እንሁን ካልን ደግሞ ይሄ በየቦታው በቅዥት የሰውን ደምና የሰውን ሀብት የሚፈልገው እያመረው ይቀራል እንጂ መውሰድ አይችልም ልላችሁ እፈልጋለሁ። Share አድርጓት። ኢንሻአላህ ከዚህም በበለጠ አጀንዳ እየያዝን እንመጣለን። እኛ አሁን የሚያናግረን ፖለቲከኞች አይደለንም። ብሶት ነው የምንሰማውን ነው። ብዙ ነገር አለ ያልተናገርነው ብዙ። እና አሁን አፋር ክልል ውስጥ መስሪያ ቤት የሚገባ የለም። በዘመድ ይቀጠሩና ነርስም ምንም ሳታቅ እዛም ትቀጠራለች፣ እዛም ትቀጠራለች። የጉበት ክትባት እንኳን ተሰጥቶ አይሳኢታ ላይ ለህዝቡ ሳይሰጥ በዘመድ በወረቀት እየሰጡ የቀረውን expire ሆኖ በቡልዶዘር ነው የቀበሩት። ይሄን ያህል ነው የነሱ ሐስድና። አይሳኢታ ገበያው አጠገብ ያሉት በኤችአይቪ የተያዙ በሙሉ ሴተኛ አዳሪዎች ናቸው ያውቃሉ። ከበረሃ የመጣው አፋር ተይዞ እንዲያልቅ ብዙ ስራ ሲሰሩ ነበረ። የደህንነት ስራ ነው ይሄ። እና ዱብቴም ላይ እንደዛው፣ ሎጊያም ላይ እንደዛው በኤችአይቪ የተያዙ መቃሚያ ቤት ከፍተው እንደዛው፣ በጉበት በሽታም እንደዛው አንድ ሺሻ እየሳቡ ቁስል ያለው ከሆነ በዛው እየተላለፈ ስንቱን ወጣት ነው ያጣነው። ዛሬ ሎጊያ ላይ ከሚኖረው፣ አይሳኢታ ላይ ከሚኖረው፣ ዱብቴ ላይ ከሚኖረው፣ በየአፋር ከተማ ላይ ከሚኖረው የሞተው ይበዛል። ወጣቱ በሙሉ አልቋል። ስለዚህ በብዙ ነገር ነው የምናዝነው። ግን አላህ አለ፣ ለእነሱም አላህ ጽፎላቸው ይሆናል። እነዚህ በዳዮች ግን ምን ያህል አፋርን እንደበደሉት ቢያዩ፣ ዛሬ በየዞኑ ሬፈራል ሆስፒታል መሰራት፣ በሶላር የሚሰሩ በንፋስ የሚሰሩ መብራት ተደርጎ ህዝቡ እፎይታ ማግኘት ሲገባው፣ የምትወልድ እናት እሷ እንኳን ከቤት የሚያመጡላት ነገር ባይኖር በሆስፒታሉ ገቢ ብርቱካን፣ ቱፋህ፣ የተለያዩ fruit እየተሰጡ እነዚህ በስንት ችግር የሚወልዱልን እናቶች እነሱ ናቸው ይሄን ሀገር ያቆዩን። ሲወልዱ ተንኮቦት ላይ፣ ሲያገቡ ተንኮቦት ላይ፣ ሲታረሱ ተንኮቦት ላይ እባብና ጊንጥ ጋር እየታረሱ የሚወልዱት የአፋር እናቶች በዛ ላይ ልጆቻቸው በተቅማጥና በተለያዩ በሽታዎች በአሶ ሲሞቱባቸው በጣም ያሳዝነኛል። ግን ለገደሉት አላህ ይጠይቃቸዋል፣ ሰው እንኳን ባይጠይቃቸው። እና ዓሊ ሁሴን ወዒሳ ጅብ የሆነ ሰው ነው፣ ጅብ። ዛሬ ደግሞ ፈረጅ መጣ ቢባል ምን የመሰለ ቤት ሰርቶ መቀሌ ላይ የተማረውም እንደዛ ከሆነ ምንም ማድረግ አንችልም። አሁን ደግሞ ኢንጂነር መጣ ተባለ፣ ምን እንደሚያደርግ እየተከታተልነው ነው። ግን ለትንሽ ጊዜ ኢንሻአላህ አፋር ከስር ነቅሎ አላህ ቆሻሻ ላይ ይጥላቸዋል። በህግ የሚተዳደርና ከሌብነት የሚጠየፍ ህዝቡን ለማሳደግ የሚጥር ኃላፊዎችን እናገኛለን ብለን ሌት ከቀን ጸሎት እያደረግን ነው። የኢትዮጵያ ብሔር ብሔረሰቦች እናንተም እገዙን። በጣም አፋር ወንድሞቻችሁ ለስንት መቶ ሺህ ዓመት እንዳውም አሁን ነው የባሰብን። የዛውም ተምሳሌት እዩት። ዛሬ ከአዋሽ ጀምራችሁ ከተሞቻችሁን እንዩ። መሬታችን እየተወረሰ፣ ህዝባችን እየሞተ፣ ምንም ስሜት የማይሰማቸው። ስለዚህ ሰው ዓላማ አለው። መሬቴ ስለ እኔ እዚህ ጋር ቁጭ ብዬ አፋር ስለሆንኩ ነው። እስከ ቤት ድረስ መሬቴ እንደሆንኩ ቤት የቆየኝ ታሪክ አለ። በዛ መሰረት ያንን የራሴ ነው ነው የምለው። የራሴ ነው ስል ደግሞ እፍረት የለውም፣ እውነት ነው። እነሱ ግን ሀብቱ በእጃቸው፣ ሁሉ ነገር በእጃቸው፣ የህዝባቸውን እንኳን ሰላም ማስጠበቅ አልቻሉ። በእንቅልፍ ላይ ያለ በቢላዋ ትወጋለህ፣ ያ ጫካ ይገባል። ሆስፒታል የሚከፈልም የለህም። ስንቱ ነው በግርዛት በምን እያሉ ሞት እንደሆነ እየታወቀ የምትገርዘው ለህግ እንድትቀርብ ብዙ ቢከታተሉ ለአፋር ህላዌ በዚች ዓለም ላይ እንዲኖሩ ህዝቤ ነው የሚል አካል በነበረ ብዙ ስራ የሚሰራለ። ስለዚህ እንኳን ያና የወባ ከኒን የላቸውም፣ የጤና እንትን የላቸውም። ሁሉ ደግሞ አሁን እኔ የምለው የአፋር ወጣቶች ብሔር ብሔረሰቦች እንደናንተ ሆኖ ህዝባችሁን አያገለግሉም። ስለዚህ ምንም አላገለግሏቸው፣ 100% አይተናል። ስለዚህ ሹፌሮችም ይሁኑ መስሪያ ቤት ሰራተኞች ምንም ይሁኑ መታገል አለባቸው። ጎማ ላይ እንጨት ላይ ቢስማር እየመታችሁ ጎማ ስር፣ ሹፌሩ የሌላ ሀገር ዜጋ ከሆነ ጎማ ስር፣ ሕክምና ምናምን ከሆነ መታችሁ መስታወት መስበር፣ ሌሊት ምን ማድረግ፣ ከሀገራችሁ ፋይናንስም ከሆነ እናንተው ለራሳችሁ መሆን አለባችሁ ለሀገራችሁ። ከእናንተ የበለጠ ስለ እናንተ የሚያውቅ ማንም ሰው አይመጣም። ከእናንተ የበለጠ ስለ እናንተ አውቃለሁ የሚል ቡዳ ነው። ስለዚህ ይሄ የማይሆን ተረንተረትና ምናምን ይሄ ነው ህዝቡን ያስቸገረው። ለዋህ መሆናችን አይከፋም ነበር፣ ሌላ መሆናችን አይከፋም ነበር። ግን ያ ሁሉ እንደ ሞኝነት ከተቆጠረ ሞኝ አይደለንም ለማለት እናንተ ምን አቃታችሁ? ይሄን ነው። ስላዳመጣችሁኝ በጣም አመሰግናለሁ። ድል የኦሮሞ ነው። ኦሮሞ አሁን እየቀዘቀዛችሁ ነው። እንደዚህ ነው አብይ ሲል የነበረው እያለ ሊናንቀን ነው የሚፈልገው። ተያያዙት። ሰላማዊ ሰልፉም እንዳይቆም ውስጥም ያሉት ዋጋ የከፈሉ የተሰዉ ወንድሞቻችን እንዴት ብለን እንረሳለን? ስለዚህ ትግሉ በደንብ መቀጣጠል አለበት። ትግራይ ወንድሞቻችንም እንደዛ አብዓላ ላይ ያለው ሰላም ሆኗል። ሁሉም ነገር ደግሞ ዶክተር ደብረጽዮን ተረንተረት ተው አላቸው። ይሄ ሀገሩ አፋር ነው። ስለዚህ እኛ ሄደን እዛ አንዋጋም፣ ምን አንልም። የፈለገ በሰላም ይኖራል፣ ያልፈለገ ለቆ ይሄዳል እንጂ አትረብሹንም ነው ያላቸው። ስለዚህ በጣም አመሰግናችኋለሁ። ሰላም ነው እኛ የምንፈልገው፣ ሰላም ነው። ሰላም ለሁሉም ይሁን ኢንሻአላህ። ስላዳመጣችሁኝ በጣም አመሰግናለሁ። ድል ለኦሮሞ ህዝብ፣ ድል ለኦሮሞ ጀግኖች በየቦታው ለሚዋደቁት ይሁን። ዛሬ አቶ ዳውድ ኢብሳም ሲናገሩ ነበሩ። ሌሎችም አንድ መሆን አለባቸው። ለሆድ አደር እነዚህ ቆሻሾች ከበፊት ታሪክ አትማሩም እንዴ? አራት አምስት ቦታ ለመከፋፈል የምትሞክሩት የኦሮሞን ህዝብ ዘላለም አታስለቅሱት። እናንተ እዚች ዓለም ላይ ሚሊዮን ዓመት ትኖራለን ማን ነው ያላችሁ? ቆሻሾች። ማንነታችሁ ግን መጣራት አለበት። ኦሮሞ ብትሆኑ ዛሬ ኦሮሞ እንደዚህ እየተገደለ፣ ሴቱም ወንዱም እየተገደለ ተመልሳችሁ አብይ ስር አትሸጎጡም ነበር፣ ገዳይ ስር። እናንተ ራሳችሁ የገዳይ ልጆች ናችሁ፣ ምንነታችሁ የማይታወቅ ባንዳ። ስለዚህ ኢንሻአላህ ኦሮሞ አብሽር። አሁን በድንበር ላይ የነበረውም ጦርነት ኢንሻአላህ እናስቆመዋለን፣ እየቆመ ነው። አንድ ሁነን ወደፊት ነው። ጎረቤትም ከሆን ዘመድም ነን፣ ተዋልደናል። ስለዚህ ትግላችን አንድ ላይ ይቀጥላል። በጣም ነው የምንወዳችሁ የምናከብራችሁ። በዱዓ አልረሳናችሁም፣ በልባችሁም ውስጥ ነው ያላችሁት። የእናንተ ትግል የእኛ ትግል ነው። እናንተ ከወደቃችሁ እኛ ላይ ምን እንደሚደርስ እናውቃለን። ነፍጠኛውም ሁሉ ጊዜ ይላል የኦሮሞ ውድቀት እውነት ነው። የኦሮሞ ውድቀት ብሔር ብሔረሰቦች አይፈልጉትም፣ አይፈልጉትም። ስለዚህ ምን እንደተደገሰልን ስለምናቅ በኦሮሞ እንኮራለን። የእናንተ ደም የእኛ ደም ነው። የእናንተ ሞት የእኛ ሞት ነው። አላህ ነስሩን ይስጠን። ዱዓ አድርጉልን።